Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
شاشتكم، فأنا أخوكم أبو ياسر أسلم عليكم يا جماعة. مرحبا. ያው የዛሬን ፕሮግራማችን ወንድማችን الأخ الفاضل ابن الشيخ ሼክ ማነው ሰይፍ አልኢስላም አስተዋውቋል እና ርዕሱ በመጀመሪያ ደረጃ የነብያት እምነት ይላል። በሁለተኛ ደረጃ ደግሞ መቃሲዱ ሸሪዓ። ይሄ በአንድ ቀን የሚጠናቀቅ አይደለም። ኢንሻአላህ ዛሬ ጀምረ ነው በሚቀጥለው ሳምንት እናጠናክረውና ምናልባት የመጨረሻው ርዕስ ማዛ ባዕደ ረመዳን፣ ከረመዳን በኋላሳ ሐለታችን ምን ይሆናል የሚለው ይሆናል ኢንሻአላህ። የዛሬና የሚቀጥለው ሳምንት ርዕስ አንገብጋቢ ነው። ምናልባት የ background ይፈልጋል፣ ጥቅል እይታ ይፈልጋል እና አስተያየታችንን ራቅ ነው ማድረግ ያለብን። ስለዚህ ኢንሻአላህ ግንዛቤያችን ይሰፋል ብዬ ተስፋ አደርጋለሁ። ምን ይባላል? فلسفة العلم أهم من العلم نفسه ይባላል። فلسفة العلم ማለት ምንድነው? አንድ ዒልም ሲነገር ያ ዒልም ምንድነው ይዘቱ፣ መድሙኑ ምንድነው፣ ለምንድነው የመጣው፣ ፋይዳው ምንድነው የሚለውን ነገር መረዳት ከዒልሙ የበለጠ አንገብጋቢው እሱ ነው ይላሉ። መቃሲዱ ሸሪዓ ሲባል ምንድነው የተፈለገበት ነገር የሚለውን መረዳት አለብን። የነብያት እምነት ከሚለው ነው የምንጀምረውና የነብያት እምነት ስንል ምንድነው? ምን ለማለት ነው የተፈለገው? የዚህ ርዕስ አላማ ምንድነው? በመጀመሪያ ደረጃ እየተሰማው ነው? ድምጽ ይሰማችኋል? Confirm አድርጉኝ።
በድምጽ በደንብ ይሰማል። ካሜራውን እንትን ካስቸገረህ ችግር አለው። ካላስቸገረህ ግን on ቢሆን ለኛ በጣም መልካም ነበር። ካስቸገረህ ችግር አለው። መቀጠል።
Most probably እንትን ነው፣ most probably ኔትወርኩ የሚያስቸግር ስለሚመስለኝ ነው ካሜራውን off የማደርገው እንጂ on off ሆናለሁ ኢንሻአላህ በካሜራ። على كل حال مرحبا مرحبا። እሺ ኢንሻአላህ ካላስቸገረ ማለት ነው። ኔትወርክ ያስቸግረኛል ብዬ እንትን ስለምል ነው። ድምጼ በደንብ ይሰማል? ድምጼ በደንብ ይሰማችሁ አይነት ከሆነ ኸይራ መርሐባ መርሐባን።
Clear ነው።
ስለዚህ أحبتي في الله ምንድነው ዲኑል አንቢያ፣ ርዕሱ ዲኑል አንቢያኢ የሚል ነው። ዲኑል አንቢያ ብለን ስንል ወንድማችን አሚን ሳሌሕ ካልተሳሳትኩኝ ትክክል ነኝ? ወንድማችን አሚን ሲቀራ እንዴት ነው የተገጣጠመው? ምናልባት ታስቦበት ከሆነ ትክክል ናችሁ፣ ምርጫችሁ ምርጥ ነው። ዲኑል አንቢያ ይሄ ርዕስ የተፈለገው በመጀመሪያ ደረጃ ሞራል እንዲሰማን ነው። ሞራል እንዲሰማን ነው። አንድ ሰው ወደ ኢስላም መጣና አብሽር፣ ሞራል ይሰማ፣ ብቻህን አይደለህም፣ እዛ የምሰማቸው ኢየሱስም እዚህ አለ፣ ማርያምም አለች፣ ሚካኤልም አለ፣ ገብርኤልም ጅብሪል ሆኖ አለ አልኩትና በመጀመሪያ ደረጃ እኛ በአላህ ምርጫ አላሁ የጅተቢ መን የሻእ ነው የሚለው፣ የፈለገውን ይመርጣል ነው የሚለው።
የኽተሱ ቢረሕመቲሂ መን የሻ፣ በእዝነቱ አላህ የፈለገውን ይመርጣል ነው የሚለው። አላህ በእዝነቱ ከመረጠን በኋላ ሙስሊሞች ከሆን በኋላ ልንረዳው የሚገባው ነገር ምንድነው? ብቻችንን አይደለንም። ብቻችንን አይደለንም። ነብያት እዚህ ነው ያሉት፣ ሳሊሖች ሁሉ እዚህ ነው ያሉት፣ ጅብሪል እዚህ ነው፣ መላእክት በሙሉ እዚህ ነው ያሉት። አላህ ጀለ ወተዓላ በሱረቱል ፉሲለት ላይ ወሚን አያቲሂ የሱ ተአምር፣ ሀያልነት፣ ቻይነት ከሚገለጽባቸው ነገሮች መካከል ወሚን አያቲሂ ሌይሉ ወነሃሩ የሌሊት መገኘት የቀን መገኘት፣ ወሸምሱ ወልቀመር አሸምስ ፀሐይ፣ ወልቀመር ጨረቃ ይልና ላ ተስጁዱ ሊሸምሲ ወላ ሊልቀመር፣ ላ ተስጁዱ አትስገዱ፣ ሊሸምሲ ለፀሐይ አትስገዱ፣ ወላ ሊልቀመር ለጨረቃም አትስገዱ፣ ወስጁዱ ሊላሂ አለዚ ኸለቀሁነ እነሱ ለፈጠረው ለአላህ ስገዱ፣ ኢን ኩንቱም ኢያሁ ተዕቡዱን እናንተ እሱን የምታመልኩ ከሆነ ይልና ፈኢን እስተክበሩ ይላል። ይህን መልእክት አስተላልፈ እነሱ የኮሩ እንደሆነ ፈለዚነ ዐንደ ረቢከ እነኛ ጌታ ዘንድ ያሉት መላእክቱ ዩሰብሑነ ለሁ ቢለይሊ ወነሃር በሌሊት በቀን እሱን ያጠሩታል። ወሁም ላ የስአሙን እነሱም ላ የስአሙን አይታክቱም አይሰለቹም ይላል ጀለ ወተዓላ። መርሐበን አሕበቲ ፊላህ። ስለዚህ መላእክቱ ከኛ ጋር ናቸው። ቁጥር ስፍራቸውን አላህ ነው የሚያውቀው። እኛ ያለነው በነብያት እምነት ላይ ነው። አላህ ጀለ ወተዓላ በሱረቱ አሊ ዕምራን ላይ ነው ኢነላህ አስጠፋ አደመ ወኑሐን ወአለ ኢብራሂም ወአለ ዕምራን ዐለ الዓለሚን ይላል። ኢነላህ አስጠፋ አላህ መረጠ፣ አደመ አደምን አላህ መረጠ፣ ወኑሐን ኑሕን አላህ መረጠው፣ ወአለ ኢብራሂም ይላል። አደምን በነብይነት አላህ መረጠ። አደምን ወኑሐን ኑሕን በነብይነትም በመልእክተኛነትም፣ ወአለ ኢብራሂም የኢብራሂም ቤተሰቦች ኢብራሂምን አንስቶ ኢስሐቅ፣ ኢስማዒል፣ ኢስሐቅ፣ ያዕቁብ የያዕቁብ የልጅ ልጆች አስባጥ የተባሉትን ثم አንቢያ በኒ እስራኤል እስከ ዒሳ ብኑ መርየም ድረስ ያሉትን፣ ወአለ ዕምራን የዕምራንን ቤተሰቦች መርየምን ልጇን አለ الዓለሚን በዓለማት አላህ አስበለጣቸው ብሎ ሲል ሁሉንም በዘመኑ ካሉ ሰዎች አላህ የበላይነትን ሰጣቸው፣ መረጣቸው። ነብዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? አልአንቢያው እኽወቱ ነብያት ወንድማማች ናቸው። ወዲኑሁም ዋሂድ እምነታቸው አንድ ነው። አላ ወሁወ ልኢስላም ያ ኢስላም ነው። ወሁወ ልእስትስላሙ ሊላህ ያ ለአላህ እጅ መስጠት ነው። የነብያት መንገድ አንድ ስለሆነም አላህ ጀለ ወተዓላ በሱረቱ አንዓም ውስጥ ነብያትን ከዘረዘረ በኋላ ኡላኢከ አለዚነ ሀደላህ እነኚህ አላህ የመራቸው ናቸው ይላል። ኡላኢከ ሲል አልኢብዓዱ ሊተሽሪፍ ይባላል። ኡላኢክ ብሎ አላህ ያለው ወደ ቋንቋ ስመጣ ደረጃቸውን ከፍ ለማድረግ ነው። ኡላኢክ ሀኡላኢ ማለት ነው። እነኚህ ኡላኢከ አለዚነ ሀደላህ አላህ የመራቸው ናቸው። ፈቢሁዳሁ ሙቅተዲህ ይላቸዋል። ነብዩን ሰለላሁ ዐለይሂ ወሰለም ነው የሚላቸው። በእነሱ አርአያ ተመራ ይላቸዋል። ኢብራሂምን ጠቅሶ አላህ አኒተቢዕ ሚለተ ኢብራሂም ሐኒፋ ከውሸት የራቀ ወደ እውነት ያዘነበለ ሲሆን ሐኒፈን ይላል። የኢብራሂምን መንገድ ተከተል ይላቸዋል። አኒተቢዕ ሚለተ ኢብራሂም ሐኒፋ። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ኢተቢዕ ተብለዋል። እኛን ደግሞ ኢተቢዕ የተባሉት ነብያቱን እንዳለ ኡላኢከ አለዚነ ሀደላህ ፈቢሁዳሁ ሙቅተዲህ ይላቸዋል። በእነሱ መመሪያ እነሱ ባለፉበት መንገድ አንተም ተመራ መንገድ ግባ ማለት ነው። ኸይረን ኢብራሂምን ጠቅሶ أن اتبع ملة إبراهيم፣ እኛንስ እኛን ደግሞ قل إن كنتم تحبون الله فاتبعوني፣ قل ብለህ በላቸው إن كنتم تحبون الله እናንተ አላህን የምትወዱ ከሆነ فاتبعوني እኔን ተከተሉ። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ከእሳቸው በፊት የነበሩትን ነብያት ተከተሉ ተባሉ። እኛ እሳቸውን ተከተሉ ተባለ። ስለዚህ መንገዱ አንድ ነው። ያ መንገድ ምን ይባላል? الصراط المستقيم፣ ቀጥተኛው መንገድ። ስለዚህ confidence እንዲሰማን ነው የፈለግኩት እኔ በመጀመሪያ ደረጃ። نحن مع الأنبياء ما دمنا مسلمين ما دمنا مؤمنين። ስለዚህ እኛ ሙእሚኖች ከሆንን፣ እኛ ሙስሊሞች ከሆንን፣ እኛ የአላህን መመሪያ ከተከተልን نحن على دين الأنبياء لا شك፣ ጥርጥር የሌለው ሲሆን እኛ በነብያት እምነት ላይ ነን። نحن على دين الأنبياء። መርሐባ። ለዚህ إخوتي وأخواتي في الله confidence ይሰማን። እኛ ከማን ጋር ነን? ከኛ ጋር ማን ነው ያለው ብለን ስንል نحن على دين الأنبياء፣ በነብያት ዲን ላይ የሆነ ሰው ደግሞ confidence ሊሰማው ይገባል። Confidence ሊሰማው ይገባል። አንድ ጊዜ እንትኔን adjust ላድርግ፣ ጠብቆኝ አየር ላይ tab ኤን በእጄ ይዤ ስለሆነ በ confidence እንትን comfortable ሆኜ እንዳወራ position ለመቀየር ነው። መርሐባ። እሺ፣ ኸይረን። እሺ፣ ኸይረን። እሺ፣ እሰማለሁ፣ እሰማለሁ፣ እታያለሁ። ድምጼ ይሰማል?
ድምጽ ይሰማል። ካሜራው off ነው። ድምጽ ካሜራው off ነው።
ካሜራው off ነው።
አዎ።
እሺ፣ መርሐባ፣ ኸይረን። እሺ፣ ትንሽ ቆይቼ on እሆናለሁ። አንዴ ሐሳቤ ልሰብስብ። መርሐባ፣ ኸይረን። እሺ፣ አልታይም?
አሁን
እታያለሁ፣ እሰማለሁ።
Clear.
Am I clear?
Yeah፣ አዎ፣ ድምፅህም picture ኡም መጥቷል። ባረከላሁ።
ኸይረን፣ መርሐባ። ስለዚህ أحبتي في الله ማወቅ ያለብን ነገር ምንድን ነው ከተባለ፣ ማወቅ ያለብን ነገር ምንድን ነው? أحبتي في الله መርሐባ። ማወቅ ያለብን ነገር نحن على دين الأنبياء፣ እኛ የነብያት እምነት ላይ ነው ያለነው። ኸይረን፣ እዩ፣ ወደ አንድ የቁርአን አያ ልውሰዳችሁ። አላህ ጀለ ወተዓላ በሱረቱ አልበቀራ ላይ ነው፣ በሱረቱ አልበቀራ ላይ ነው። ምን ይለናል? ومن يرغب عن ملة إبراهيم إلا من سفه نفسه። ومن يرغب ማን ነው? رغب عن ማለት ሸሸ፣ አልፈለገም ማለት ነው። ومن يرغب ማን ነው አልፈልግም ብሎ የሚሸሽ የሚወጣ? ومن يرغب عن ملة إبراهيم ከኢብራሂም መንገድ አለ። ومن يرغب عن ملة إبراهيم إلا من سفه نفسه፣ ራሱን ያሞኘ ያቄለ ካልሆነ በስተቀር ማን ነው ከኢብራሂም መንገድ የሚሸሽ የሚያፈነግጥ ይላል። ومن يرغب عن ملة إبراهيم إلا من سفه نفسه ولقد اصطفيناه في الدنيا፣ ኢብራሂምን በዱንያ ላይ መረጥነው። መራጩ ማን ነው? አላህ። وإنه في الآخرة لمن الصالحين፣ እሱ በአኺራ وإنه في الآخرة لمن الصالحين ከደጋግ የአላህ ባሮች መካከል ነው። إذ قال له ربه أسلم፣ ጌታው ኢብራሂም ሆይ በዱንያ ላይ ስትኖር أسلم፣ ራስህን ለኔ አሳልፈህ ስጥ። ኢስላም ማለት ምንድነው? ራስን ለአላህ አሳልፎ መስጠት ነው። It is complete submission to the will of Allah፣ ለአላህ ፈቃድ ሙሉ በሙሉ ራስን ማስረከብ ነው። This is Islam. And whoever so has submitted himself to the will of Allah is so called a Muslim. ራሱን ለአላህ ያስረከበስ من استسلم وأسلم نفسه لله فذاك مسلم፣ ያ ሙስሊም ይባላል። إذ قال له ربه أسلم፣ ጌታው ኢብራሂም ሆይ እጅህን ስጥ ስለም ባለው ጊዜ قال أسلمت لرب العالمين፣ ለዓለማቱ ጌታ እጄን ሰጠው ሰለምኩ ብሎ አለ። أسلمت لرب العالمين። ከዛ በኋላስ أسلمت لرب العالمين ካለ በኋላስ أسلمت لرب العالمين እዛው አላስቀራትም። ووصى بها إبراهيم بنيه ويعقوب፣ ኢብራሂምና ያዕቁብ የልጅ ልጁ ማለት ነው። وصى بها ማለት በዚህ መንገድ ووصى بها إبراهيم بنيه ويعقوب يا بني ልጆቼ ሆይ إن الله اصطفى لكم الدين፣ አላህ ለእናንተ እምነትን መረጠላችሁ። إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون፣ ሙስሊሞች ሆናችሁ እንጂ እንዳትሞቱ። Don't have caught dead but Muslims ማለት ሙስሊሞች ሆናችሁ እንጂ እንዳትሞቱ። ከዛን አላህ በኑ እስራኤሎችን ሲጠይቅ أم كنتم شهداء፣ እናንተ በቦታው ተጥዳችሁ ነበረ? إذ حضر يعقوب الموت፣ ያዕቁብን ሞት በተጣደው በያዘው ጊዜ እናንተ በቦታው ነበራችሁ? إذ قال لبنيه፣ ለልጆቹ ባለ ጊዜ ما تعبدون من بعدي። እቺ ما استفهامية ነች። እስቲፍሃሙ ደግሞ استفهام عادي ይባላል። ما تعبدون من بعدي፣ ከኔ በኋላ ምንድን ነው የምታመልኩት? قالوا نعبد إلهك፣ እኛማ የምናመልከው ያንተን አምላክ ነው። وإله آبائك፣ የአባቶችህን አምላክ إبراهيم وإسماعيل وإسحاق አሉና إلها واحدا፣ አንድ አምላክን ነው የምናመልከው። ونحن له مسلمون፣ እኛ ለሱ እጅ የሰጠን ሙስሊሞች ነን። ስለዚህ ይሄ እስልምና ብሎ ማለት የነብያት እምነት ነው። ሙሐመድ ይሉና prophet of Islam፣ all the prophets are prophets of Islam። ሁሉም ነብያት የኢስላም መልእክተኞች ናቸው። እምነት አንድ ነው። إن الدين عند الله الإسلام፣ እምነት ማለት አላህ ዘንድ ተቀባይነት የሚኖረው ኢስላም ነው ይላል። ومن يبتغ غير الإسلام دينا፣ ከእምነት በኩል ተምይዝ ይሉታል። ከኢስላም ውጭ የፈለገ ሰው ካለ فلن يقبل منه፣ ከሱ ተቀባይነትን አያገኝም። وهو في الآخرة من الخاسرين። ምንም ያምጣ እሱ Hinduism፣ Shintoism፣ ምናምኒዝም ይዞ ቢመጣ ማለት ነው it will not be accepted፣ አላህ ዘንድ ተቀባይነት አይኖረውም። فلن يقبل منه፣ እንዲህ ነው አላህ የሚለው። ስለዚህ የመላእክቱ እምነት እስልምና ነው። የከውኑ the religion of the universe፣ የከውኑ እምነት እኮ ነው እስልምና ብሎ ማለት። يا جبال أوبي معه والطير፣ ተራሮች ሆይ ከዳውድ ጋር ውዳሴን መላልሱ፣ አዕዋፍም እንደዚሁ። وسخرنا مع داود الجبال يسبحن معه፣ ከሱ ጋር አላህን የሚያጠሩ ሲሆን ተራሮችን አገራን ነው አላህ የሚለው። وإن من شيء፣ አንድም ነገር የለም إلا يسبح بحمده፣ አላህን ከማመስገን ጋር ቢያጠራው እንጂ ولكن لا تفقهون تسبيحهم፣ እነሱ አላህን እንዴት አድርገው እንደሚያጠሩ እናንተ አታውቁም እንጂ። الشمس والقمر بحسبان والنجم والشجر يسجدان፣ ፀሐይ ጨረቃ አላህ ባዘዛቸው መሰረት በመዞር ላይ ናቸው። والنجم والشجر يسجدان፣ ነጅም ማለት ግንድ የሌላቸው ዛፎች ናቸው። እዚህ ቦታ ላይ ከዋክብት ማለት አይደለም። والنجم والشجر ግንድ ያላቸው ዛፎችም የሌላቸውም እነሱ ለአላህ ይሰግዳሉ። ሁሉም ለአላህ ሙጢዕ ነው። ለዚህ هذا دين الكون፣ የፍጥረት ዓለሙ የዚህ universe እምነት ነው ኢስላም ብሎ ማለት። መቃሲዱ ሸሪዓ ላይ እናያለን ይሄን ነገር። أحبتي في الله، إخوتي وأخواتي፣ ስለዚህ feel confident being Muslim፣ ሙስሊም በመሆናችን በጣም راحة البال ሊሰማን ይገባል። አልሐምዱሊላህ ثم አልሐምዱሊላህ።
የጀነት ሰዎች ጀነት ከገቡ በኋላ እኮ አላህ ምን ይላል? ወቃሉ አልሐምዱሊላህ አለዚ ሀዳና ሊሃዛ፣ ለዚህ እምነት የመራን አላህ ምስጋና ይገባው። ወማ ኩና ሊነህተዲየ ለውላ አን ሀዳና አላህ፣ አላህ መርጦን ባይመራን እኛ ስለ ጉልበት ነው፣ ስለ ስልጣን፣ ስለ ገንዘብ፣ ስለ physical ውበት ይህንን የምንመራ አልነበርንም። This is beyond our capacity። የኛ ችሎታ አይደለም፣ ይሄ የአላህ ችሎታ ነው። اللهم لك الحمد أن جعلتنا مسلمين، اللهم أحينا مسلمين وتوفنا مسلمين وألحقنا بالصالحين። በዚህ ከዚህ በላይ ምን ደስታ አለ? አንተ ሙስሊም፣ أنت مسلمة، أنت على دين الأنبياء وأنت على دين الأنبياء። ነቢያት ምን ነበሩ? ይህንን እኮ ነቢዩን ሰለላሁ ዐለይሂ ወሰለም نحن نقص عليك أحسن القصص بما أوحينا إليك هذا القرآن وإن كنت من قبله لمن الغافلين። نحن نقص عليك أحسن القصص፣ ምርጥ ታሪክን በአንተ ላይ እንተርካለን። بما أوحينا إليك هذا القرآن፣ ይህን ቁርአን ወደ አንተ በማውረዳችን። وإن كنت، إن بمعنى قد، وقد كنت من قبله፣ ቁርአን ወደ አንተ ከመወረዱ በፊት لمن الغافلين፣ ከዚህ እውቀት ከዘነጉት ሰዎች ነበርክ። እንዲህ ነው የሚላቸው ነብዩ ሰለላሁ ዐለይሂ ወሰለም።
عفوا عفوا፣ ኢንሻአላህ መቀጠል ትችላለህ። ባረከላሁ ፊክ።
Coordinator ኡ በመሀል የሚገቡ ረባሽ ድምጾችን አደብ እንዲያስይዝልን እንጠይቃለን።
ኢንሻአላህ።
አለበለዚያ እኛ አደብ እንያዝ።
እኛ እናስይዛለን። ባረከላሁ ፊክ።
ኸይረን፣ ኔትወርክ ያጠፋል በነገራችን ላይ እንትን። ኸይረን፣ እና ነቢዩን ሰለላሁ ዐለይሂ ወሰለም ምንድን ነው የሚላቸው? ما كنت تدري ما الكتاب ولا الإيمان። ኪታብ የሚባል የመለኮታዊ መጽሐፍ ኪታብ ምን እንደሆነ ምታውቅ አልነበርክም። ولا الإيمان ኢማን። وكذلك نري إبراهيم ملكوت السماوات والأرض፣ የሰማያትን የምድርን መንግስት እናሳየዋለን። وليكون من الموقنين ይላል። እቺ ላም ላሙ ተዕሊል ይሏታል። ለምን ሲባል وليكون من الموقنين፣ እርግጠኞች ከሆኑ ሰዎች ጋር ይሆን ዘንድ ይላል። ነቢዩን ሰለላሁ ዐለይሂ ወሰለም እንደዚሁ አያውቁም። ሒራ ዋሻ ውስጥ ሆነው እኮ ይህን ፍጥረት ዓለም ያስገኘው ጌታ መካ ውስጥ የሚደረገውን ግፍ፣ የጣዖት አምልኮት፣ ይሄ ኃይለኛው ጉልበተኛው ምንድነው ደካማውን መንጠቁ፣ የአራጣ ገንዘብ መውሰድ፣ ይሄን ግፍ እንደማይወድ እርግጠኛ ነኝ። ግን እንዴት ላምልከው? እንዴት ባመልከው ከኔ ይወዳል? ይሄን አያውቁም። ከዚህ በፊት የነበሩ ነብያት ምን ላይ ነበሩ? አያውቁም። ካነ ፊ መን ካነ ቀብለኩም ያሉት ከነብይነት በኋላ ነው። ከእናንተ በፊት በነበሩ ህዝቦች እንዲህ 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 ነበረ። ለወደፊቱ የተናገሩት ትንቢት ዛሊከ ወህዩ ሚን አላህ አያውቁም ነበር። ሲያውቁ ግን ልባቸው ሰፋ። ልባቸው ሲሰፋ ችግርን የሚችሉበትን አቅም አደራጁ ማለት ነው። ኢስራእን ብንመለከት መቼ ነው ነቢ ሰለላሁ ዐለይሂ ወሰለም ወደ ሰማይ እንዲያርጉ ቪዛ የመጣላቸው? ቪዛ እንበል በዘመኑ ቋንቋ። መቼ ነው የመጣላቸው ሲባል አቡ ጣሊብ ሞቱ። የአይናቸው ማረፊያ፣ የችግር ጊዜ ደራሻቸው የልጆቻቸው እናት ኸዲጀቱ ረዲየላሁ ዐንሃ ተለዩአቸው። ዓመል ሑዝን የተባለው የሐዘን ጊዜ ነቢ ሰለላሁ ዐለይሂ ወሰለም ይሄ ዘር የማይወጣለት ላኢላሃ ኢለላህ ወሬው ይፈታል። ሰው ናቸዋ፣ ሽዑር አላቸው፣ እሳቸው ይሰማቸዋል። ሞራላቸው ክስክስ ይላል እኮ። እነኚህ የሚናገሩት እኮ ላኢላሃ ኢለላህ ዋህይ ባይኖር ኖሮ እኮ ያሳብዳል የነሱ ንግግር የሚያበሽቋቸው። ከዛ በኋላ አላህ ብድግ ነው ያደረጋቸው። መለኩተ ሰማዋትን አሳይቶ ሲመልሳቸው፣ ጀሃነምን ሲያዩ ጀነትን ሲያዩ የአላህን መለኩት ያንን የሰማዩን መንግስት ሲያዩ ያን ያየ ሰው credit አለኝ እኮ ነው የሚለው። እዚህ እኮ ነው የተዘጋጀልኝ። ምን ቢያከብረኝ ምን ቢወደኝ ነው ይሄንን ግብዣ ያደረገልኝ? ጅብሪልን አሳራጊ አስጎብኚ አድርጎ፣ ለዛውም ጅብሪል ሲድረተል ሙንተሃ ላይ ሲቆም እሳቸው ከዛ በላይ የማለፍ ስልጣን ተሰጥቷቸው አላህ دون واسطة ያለ mediator በቀጥታ ሲያናግራቸው ከዚህ በላይ ምን ሞራልን እንትን የሚል ነገር አለ? ነቢ ስ ሰለም እኮ ጀነትን ነው የጎበኙት። ማርስን እኮ አይደለም፣ ጨረቃን እኮ አይደለም። Space tourism ተብሎ ስንት ሚሊዮን ዶላር ይከፈላል። እሳቸው ዶላሩንም ዲናሩንም ዲርሃሙንም ሳይከፍሉ بإكرام من الله መለኩተ ሰማዋትን ሲጎበኙ፣ በመስጂድ አልአቅሳ ነብያትን በሩህ ሲያሰግዱ፣ በሰማይ ነብያትን ሲያገኙ፣ ይሄ ሁሉ ካዩ በኋላ ምን ቢላቸው፣ ማን የፈለገ ነገር ቢላቸው ይሰማቸዋል? አይሰማቸውም። አሁንም እኛ አያችሁ ያላችሁት እናንተ هؤلاء يعني الإخوة والأخوات الذين يعني تسكنون في دار الفرنجة، በፈረንጅ ሀገር የምትኖሩ እናንተ በኢስላሞፎቢያ እንትን የነገሰበት አካባቢ ይሄ ሞራል ያስፈልጋችኋል። እዚህ ይሄንን ነገር ውስጣችን ከሰነቅን ለምን አልቆራረጥም ሙስሊም ሆኜ ልሙት እንጂ ትላላችሁ ማለት ነው። የተፈለገው ይሄ ነው መቅሰዱ ማለት ነው። ስለዚህ نحن على دين الأنبياء፣ እኛ በነብያት እምነት ላይ ከሆንን ክብር የሚሰጠን አላህ ነው። አላህ ካላከበረን ወራዶች ነን። ومن يهن الله አላህ ያዋረደው فما له من مكرم አክባሪ የለውም። አላህ ያከበረውሳ ሲባል إن أكرمكم عند الله أتقاكم፣ አላህ ያከበረውሳ አላህ ያከበረውማ አዋራጅ የለውም። ምክንያቱም ክብር የሚሰጠው አላህ ነው። የጀነቱ የጀሃነሙ ባልተቤት የሚያዋርደውም አላህ ነው جل وتعالى። هو المعز وهو المذل። አላህ ዘንድ ቦታ አለኝ ብሎ የሚጠረጥር ሰው ካለ ያ የተከበረ ሰው ነው። ስለዚህ ክብር ዱንያን በመሰብሰብ አይደለም። ክብር ንጉስ ምንድነው የዱንያ ንጉስ በመሆን አይደለም። ክብር ዲንን በመያዝ ነው። ስለዚህ نحن على دين الأنبياء نحن على دين الصالحين። ይሄን ካወቅ አይደንቀንም። ለዚህ ነው ሞራላችን በመጀመሪያ ደረጃ ሊገነባ ይገባል። ኸይረን አንድ ታሪክ ልንገራችሁ። አብዱል መሊክ ኢብኑ መርዋን من بني أمية ከነ የዚድ ኢብኑ ሙዓዊያ ኢብኒ አቢ ሱፊያን من بني أمية የሆነው አብዱል መሊክ ኢብኑ መርዋን ወደ በኑ ኡመያና አልዓባሲዩን እነሱን ወደ ታሪክ አልእስላሚ ሄዱና refer ስታደርጉ ታገኛላችሁ። አብዱልመሊክ ኢብኑ መርዋን ነገሰ። አብዱልመሊክ ኢብኑ መርዋን በነገሰ ጊዜ ዑምራ ማድረግ ፈለገ። ዑምራ ለማድረግ ወደ ካዕባ ሲገባ ወታደሮቹ አሚር አልሙእሚኒን አብዱልመሊክ ኢብኑ መርዋን በጊዜው ምንድነው politicized ሆኗል፣ ማለት ወደ ፖለቲካው አዘንብሏል። በዲን በተቅዋ በፊቅህ መምራት ሳይሆን በውርስ ሆኗል። እና ነገሩ ያ እንዴት ሆነ ታሪክን ወደኋላ ተመለሱ። على كل حال አብዱልመሊክ ኢብኑ መርዋን ሲገቡ ወደ ካዕባ ሲገቡ ወታደሮቹ ዞር በሉ፣ ገለል በሉ፣ ቦታ ልቀቁ ምናምን ይላሉ። ሰዎች ከመጤፍ አልቆጠሯቸውም አብዱልመሊክ ኢብኑ መርዋንን ከምንም ከመጤፍ አልተቆጠሩ። ወታደሮቹ ብቻ ይጋፋሉ። ምን ይላሉ? ማን መጣ፣ ማን አለፈ፣ ማን ገባ፣ ማንም لا أحد يلتفت إليه። ከዛ በኋላ ወታደሮቹ ናቸው የሚያስለቅቁት። የሆነ ሰው መጣ። የመጣው ሰው ማን ነው? ዘይኑል አቢዲን የዓቢዶች ጌጥ የአይን ማረፊያ የተባሉት ዓሊይ ብኑ አልሁሰይን ብን ዓሊይ፣ ዓሊይ ብን አቢ ጣሊብ አሉ። የአቡ ጣሊብ የነቢ ስ ሰለም አጎት ልጅ ዓሊይ ብን አቢ ጣሊብ የሐሰንና የሁሴን አባት የፋጢማ ባለቤት ረዲየላሁ ዐንሁም አጅመዒን። የዓሊይ ልጅ ሐሰንና ሁሴን አሉ። የሁሴን ልጅ ናቸው። ዓሊይ ኢብኑ ሁሴን ኢብኑ ዓሊይ ዘይኑል ዓቢዲን ይባላሉ። ማሻአላህ ጠንካራ ገበሬ፣ ጠንካራ ነጋዴ፣ ዱንያ አላህ የሰጣቸው ናቸው። ጠንካራ ዓቢድ ናቸው። ዓሊም ረባኒ ዘይኑል ዓቢዲን በጣም በሰደቃ የታወቁ፣ በመልካም ስነ ምግባር የታወቁ። ከመልካም ስነ ምግባራቸው አንዱ እንደዛ የተከበሩትን ኢማም አንዱ የድሃ ልጅ ነው። ዝም ብሎ ተንኳሳ የሆነ ልጅ ነው። ልክ ሲያልፉ በስድብ አከናነባቸው። ሰዎች ተከትለው ሊገሉት፣ እንዴት እሳቸው እንዲህ ትላለህ? ተውት አሉ እሳቸው። ሄዱና አጠገቡ ሄድና ያ ጉላሙ አሉ፣ አንተ ልጅ ሆይ አሁን የሰደብከን ከኛ ባየኸው ነገር ነው። እኛ ውስጥ ያለ አንተ የማታውቀው ከዚህ የበለጠ ነገር ነው። ያን ብታውቅ ደግሞ የበለጠ ትሰድበን ነበረ አሉና ቤተሰቦች ምን ሁኔታ ላይ ነው ያሉት? እንዴት ነው ኑሯችሁ? ምናምን አሉና ስድቡን ረስተው ከዛን በትንሽ ኪስ ደናኒር የወርቅ ሳንቲሞችን ሰጡኝ። ያን ይዤ ወደ ቤት ሄድኩ። ከችግራችን ወጣን። እሳቸውን ባየሁ ቁጥር ስለሰደብኳቸው በማፈሬ ምድር ተሰንጥቃ ብትውጠኝ ደስ ይለኝ ነበር ይላል። هذا العالم الرباني እንዲህ ያሉ ናቸው። ሰው ቢሰድባቸው እንኳን ሱብሃንአላህ ሌሊት ተነስተው ዱቄት እየተሸከሙ ምግብ ሰርተው ከዛ በኋላ የድሃ ጣራ ላይ ሄደው ያስራሉ፣ እንትን በሩ ላይ ሄደው ያስቀምጣሉ ማንም ሳያያቸው። ከዛ በኋላ ልክ ምስኪኑ በር ሲከፍት ምግብ ነው የሚያገኘው። ይህን ነገር ማን ነው የሚያደርገው? በከተማው አይታወቅም። መቼ ነው የታወቀው? ሲሞቱ ይሄ ነገር ተቋረጠ። እሱ ነበረ ለካስ ይሄን የሚያደርገው። ከዛ በኋላ ጀናዛቸው ሲታጠብ ትከሻቸው ላይ ሰንበር ነበረ የሚሸከሙበት ማለት ነው። በዛ ነው የታወቁት። ይህችን ሚስጥር እንኳ በቅርብ የሚያውቅ ሰው ይሄን ለምንድን ነው የምታደርገው ሲላቸው በድብቅ ሰደቃ ማድረግ እኮ ቱጥፊሁ ገضበ الرحمن የአራህማንን ቁጣ ትመልሳለች፣ ድርቅ አይኖርም፣ በላ አይኖርም ይሉ ነበር። እንዲህ ያሉ ሰው ናቸው። አሁን ወደ ታሪኩ ልመልሳቸው። ስለዚህ ዘይኑል ዓቢዲን ልክ ወደ ካዕባ ሲገቡ ተሽረቡ ኢለይህ አልአዕናቅ፣ አንገቶች ገና ሲመጡ በጉጉት ወደ እሳቸው ይንጠራራሉ። እሳቸው ሲመጡ ቦታ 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 ይለቃሉ። ሰዎች ሲያልፉ ከኋላ ይከተሏቸዋል። አፍዋን። ከዛ በኋላ ይህንን ትርኢት አብዱልመሊክ ኢብኑ መርዋን ቁጭ ብሎ ይመለከት ነበረ። መን ሃዛ፣ ማን ነው ይህ ሰው አለ። አንድ ሻዒር ብድግ አለና አተስአሉ አንሁ፣ ስለሱ ትጠይቃለህ? ማን ነው ብለህ ትላለህ? ፈበጠሓኡ መከተ ተዕሪፉ፣ የመካ በጠሓ ይሄ ሜዳው ሳሕራ ያውቀዋል፣ ተራሮቹ ያውቁታል አለና የግጥም ማዕት አወረደው። ከዛም ምን አለ? ስሙ አለ ለአጃቢዎቹ፣ እኔ ምድር ላይ ነው የነገስኩት በመሳሪያ ኃይል፣ እሱ ግን የሰው ቀልብ ላይ ነው የነገሰው። ንግስና የሱ ነው የኔ አይደለም ማለት ትክክለኛው ንግስና። ስለዚህ ዓሊሞቻችን የኛ ሙረቢዎች የነገሱት ልባችን ላይ የነገሱት ገንዘብ ሰጥተውን አይደለም። የነገሱት ሐቅ ነግረው፣ የነገሱት አስተምረውን ነው። የነገሱት የጀነትን መንገድ አሳይተው። ስለዚህ እኛ ያለነው እንዲህ ካሉ ሳሊሖች ጋር ነው። ምን ከሆነን እኛ መንገድ ላይ ካለን الصالحون هنا ونحن مع الصالحين ونحن مع الأنبياء። ይሄ ነው ሊማርከን የሚገባው።
ኑሰይበቱ ቢንቱ ከዓብ ኡሙ አማራ የኡሁድ ዕለት ወደ ቀኝ ብዞር እሷ አለች፣ ወደ ግራ ብዞር እሷ አለች። ነቢ ስ ሰለም إلي عباد الله፣ ወደ እኔ ኑ የአላህ ባሮች ሆይ። ሙሽሪኮች ተሽቀዳድሞ ነቢዩ ስ ሰለም ለመውጋት ለመግደል ባሰቡ ዕለት ነው፣ በተጋለጡበት ዕለት ነው። እሳቸው እጅግ ጀግና ሆነዋል። አልይ ብን አቢ ጣሊብ እንደሚናገሩት በጣም ጦርነቱ ሲፋፋም እሳቸውን እንደ መጠለያ እንደ ጋሻ እናረጋቸዋለን ይላሉ። ጀግናው አልይ እንኳ ማለት ነው። ሆነውም ግን በቁጥር መስተካከል አለበት፣ balance ማድረግ አለበት። Minimum إلي عباد الله አሉ ነቢ ስ ሰለም፣ የአላህ ባሮች ኑ በኔ ዙሪያ ባሉ ጊዜ በቀኜ ብዞር እሷ ነች፣ በግራዬ ብዞር፣ በፊቴ ብዞር እሷ ነች። ወደ እሳቸው የሚወነጨፈው ቀስት በእጇ ተመክተ የነበረች ነች። ኡሙ አማራ ኑሰይባ ቢንቱ ከዓብ سليني አሉ። ከጦርነቱ ማብቃት በኋላ ጠይቂኝ፣ ምን ላርግልሽ? ኡሙ አማራ أريد مجاورتك في الجنة፣ በጀነት የእርሶ ጎረቤት መሆን ነው የምፈልገው። በጀነት የእርሶ ጎረቤት መሆን ነው የምፈልገው። ረቢዓቱ ብኑ ከዓብ፣ ረቢዓቱ ብኑ ከዓብ የተባለ የ14 ዓመት ልጅ ነው ይላሉ። ረቢዓ ብኑ ከዓብ ነቢ ስ ሰለም ባደሩበት ቦታ አድሮ ውዱ ሲፈልጉ ውሃ ያቀብላቸዋል። ሐጃ ሲወጡ የሚያስፈልጋቸውን ነገር ያቀርባል። ልብሳቸውን ይይዛል። እሳቸው ባደሩበት በር ላይ ነው የሚያድረው። የ14 ዓመት ወጣት አላህ ልብ የሰጠው፣ የአላህ ልጆቻችን እንዲህ ልብ ስጥልን። ከዛ በኋላ እንዲህ ሲኻድማቸው سلني يا ረቢዓቱ፣ ረቢዓ ሆይ ጠይቀኝ፣ ምን ላድርግልህ? ልጅ በአሁን ሰዓት ቢሆን ምን ይባላል? ስማርትፎን፣ ስለዚህ በጣም latest የሆነ laptop or whatever፣ ስለዚህ እንትን ከሆነ መኪና ይባላል። سلني በጊዜው جواد ይባላል፣ ጋላቢ ፈረስ ወይ ደግሞ ነጂብ ይሉታል። በጣም የሚመች ጋላቢ ግመል ነጂብ ይባላል። ኑጀባ ወይ በቅሎ እንደዚህ አይደለም የጠየቀው። ወይ بساتين بستان ይሄን ፈልጋለሁ አይደለም ያለው። أمهلني أياما፣ ትንሽ ቀናትን ላስብበት ስጡኝ። የአላህ መልእክተኛ ሰጡት። ከ3 ቀን በኋላ መጥቶ أريد مجاورتك في الجنة፣ በጀነት የእርሶ ጎረቤት መሆን ነው የምፈልገው። እሰማለሁ إخوة وأخوات?
نعم شيخنا፣ በደንብ ትሰማል።
مرحبا።
نعم።
أريد مجاورتك في الجنة፣ በጀነት የእርሶ ጎረቤት መሆን ነው የምፈልገው። أو غير ذلك፣ ከዚህ ውጭ የሆነ ከባድ ጥያቄ ነው ይሄ። ከዚህ ውጭ የሆነ አሉት። هو ذاك يا رسول الله፣ እሱኑ ነው፣ ሌላ ነገር የለኝም እኔ። ከዛ በኋላ ምን አሉ? እሺ እኔ አላህን ጠይቅልሃለሁ፣ أعني في نفسك بكثرة السجود፣ እኔ ጠይቅልሃለሁ አላህን በእጅ አይደለም፣ ግን አንተ የኔ ጥያቄ አላህ ዘንድ ተቀባይነት እንዲኖር أعني في نفسك بكثرة السجود፣ ሱጁድን በማብዛት እርዳኝ። ከዛ በኋላ ሰሃቦቹ ምን ይላሉ? መስጂድ ስንገባ ረቢዓ ኢብኑ ከዓብ ወይ ሱጁድ ላይ ነው ወይ ሩኩዕ ላይ ነው፣ ሰላት ላይ ነው። እንዲህ ነው የምናገኘው። የገባው ልጅ ይግባን፣ በመጀመሪያ ደረጃ ይግባን። አሁን ያላችሁበትን ሁኔታ ተመልከቱ። ድሎት ላይ ያላችሁ ሰዎች ካላችሁ ማለት ነው፣ ምናልባት የዱንያ ብልጭልጭ or ምንድነው ወጣት ሲባል ጡንቻውን ያያል፣ whatever አለባበሱን ሽንቅጥ ያለ ወጣት ምናምን ይባላል። ያረጃል፣ ይጨረጭሳል፣ ወገቤን ጉልበቴን የሚባልበት ጊዜ ይመጣል። ሴቷስ ኮረዳ ነች፣ ቆንጆ ነች፣ እንትን ነች፣ ሽቅርቅር እምትል ልትኖር ትችላለች። Alright፣ ጥርሷ የረገፈ፣ ቆዳዋ የተጨማደደ፣ ጨርጫሳ አሮጊት፣ ድምጿ የማይሰማ፣ ተደግፋ የምትሄድ ልትሆኑ ነው ሴቶች እዚህ ያላችሁ ማለት ነው። ይህንን ማወቅ አለብን አይደለም እንዴ? ከዛ በኋላስ አካላችንን አፈር የሚበላው፣ alright፣ ሁሉን ነገር ጥለን የምንሄድ مع السلامة ዱንያን ማለት ነው። ሁሉ نفارق الأحبة والمحبوب፣ የምንወደውን ነገር እኛን የሚወዱትን ሁሉንም ጥለን እንሄዳለን። ያኔ ዘመዳችን ማን ነው? ስለዚህ ከማ ጋር ነው ያለሁት የሚለው ነገር ያሳስበናል ማለት ነው። ነህኑ አላ ዲን አልአንቢያ ማ ዱምና ሙስሊሚን፣ ሙስሊሞች ነን፣ አዎ። ሸሪዓውን እንጠብቃለን፣ አዎ። ስለዚህ ነብያት እምነት ላይ ነው ያለነው። የነብያትን ታሪክ የምናነበው እኮ እንደነሱ ልንሆን ነው። የነብዩ ሰለላሁ ዐለይሂ ወሰለም ሲራ የምናነበው እኮ እሳቸው our role model፣ የኔ role model ናቸው። Who is your role model ምናምን ሲባል النبي صلى الله عليه وسلم ጀግና ነጋዴ፣ ጀግና ባል፣ ምርጥ አስተዳዳሪ፣ የጦር መሪ፣ ቸር፣ ያ አላህ፣ እዚህ በሁሉ ነገር የበሸሪያ የሰው ልጅ የሚገለጽበትን ከማል ጥግ የደረሱ ናቸው። Climax ማለት ነው። ጥጉን የደረሱ ናቸው። النبي صلى الله عليه وسلم هو أسوتنا وقدوتنا። ስለዚህ ራሴን መጠየቅ ያለብኝ ምንድነው? እኔ ከነቢያት ጋር ነኝ። አዎ፣ እንደውም ደግሞ هذه الأمة المحمدية ይህች ኡማ እያንዳንዱ ሰው የነብይነትን ኃላፊነት የተሰጠ ነው። كنتم خير أمة أخرجت للناس፣ በታሪክ አምድ ለሰው ልጆች ብቅ ካሉ ሁሉ እናንተ ምርጥ ህዝቦች ሆናችሁ تأمرون بالمعروف وتنهون عن المنكر፣ تأمرون بالمعروف በመልካም ነገር ታዛላችሁ፣ وتنهون عن المنكر ከመጥፎ ነገር ትከለክላላችሁ። ስለዚህ أمر بالمعروف نهي عن المنكر የኔ ስራ ነው። نساء ورجالا አላህ المؤمنون والمؤمنات ወንድ አማኞች ሴት አማኞች بعضهم أولياء بعض ከፊሉ የከፊሉ ረዳት ናቸው። يأمرون بالمعروف وينهون عن المنكر በመልካም ነገር ያዛሉ ከመጥፎ ነገር ይከለክላሉ ነው የሚለው። ስለዚህ በወረቀት በመጻፍ በዚህ በዙም ፕሮግራም በዋትስአፕ በቴሌግራም በተለያዩ ቴክኖሎጂ ባፈራቸው ነገር ሁሉ ሰውን በመጋበዝ ሰውን በማስተማር ስለዚህ እኛ ህብረታችንን ልናጠናክር ይገባል። ይሄ ነው ወስያ፣ የነብያት ወስያ ማለት ነው። ስለዚህ የነብያትን ወስያ እኛ ከቦታው ማድረስ አለብን ነው። ኸይረን ኢንሻአላህ። እስቲ هذا دين الأنبياء ብለን ነው የጀመርነው። ይህችን ርዕስ አጠቃለን ወደ ሁለተኛው እናልፋለን። በመሀል ኢንሻአላህ አንድ 5 ደቂቃ እረፍት እንወስዳለን። ኸይረን መርሐባ። አሁን እኛ ሰላት በምንሰግድበት ጊዜ ምን እንላለን? ሰላት በምንሰግድበት ጊዜ አላሁ አክበር እንላለን። بسم الله الرحمن الرحيم الحمد لله رب العالمين። ምስጋና ሁሉ ተጠቃሎ አላህ የተገባው ነው። አርራህማኒ እሱ እጅግ ሩህሩህ ነው። አርራሂም እጅግ አዛኝ ነው። ማሊክ የውም ዲን የፍርዱ ዕለት ባለቤት ነው። እሱ ነው የሚፈርደው፣ እሱ ነው ጀነት የሚያስገባው፣ ቢቀጣም እሱ ነው። إياك نعبد አንተን ብቻ እናመልካለን። وإياك نستعين በዱንያም ችግር በአኺራ የሚገጥመንም ችግር ከዛ ለመውጣት በአንተ እንታገዛለን። اهدنا الصراط المستقيم ቀጥተኛውን መንገድ ምራን። صراط الذين أنعمت عليهم የነኛን አንተ መልካም የዋልክላቸውን ሰዎች መንገድ ምራን እንላለን። የነኛን አንተ መልካም የዋልክላቸውን ሰዎች መንገድ ምራን። እነማን ናቸው እነሱ? ስለነሱ እናውራ። ማን ናቸው እነሱ? አንድ አንሳሪ ነቢ ስ ሰለም ዘንድ ይመጣና በጣም ትክዝ ብሎ ይቀመጣል። ማ ዩሕዚኑከ፣ ምንድነው የሚያስተክዝህ ይጠይቁታል። أمر أفكر فيه يا رسول الله ይላቸዋል። የሆነ ነገር ሳስብ ያስጨንቀኛል ይላቸዋል። وما ذاك፣ ምንድነው ያ? ከዛ በኋላ يا رسول الله አላቸው صلى الله عليه وسلم اليوم نغدو إليك ونروح፣ ጠዋት ወደ እርሱ እንመጣለን፣ ማታ ከሰዓት በኋላ ወደ እርሱ እንመጣለን። وننظر إلى وجهك፣ ነገ ደግሞ ምንድነው وننظر إلى وجهك ፊቶትን እናያለን፣ በዛ እንጽናናለን። وغدا ነገ ግን ترفع إلى منازل الأنبياء፣ እርሶ ነብይ ኖት፣ ወደ ነብያት ደረጃ ከፍ ይደረጋሉ።
ያ ደግሞ የኛ ደረጃ አይደለም። ልንለያይ መሆኑን ሳስብ ያሳዝነኛል፣ ያስተክዘኛል ይላቸዋል። ምን ይበሉ? ምን መልስ ይስጡ? ለዚህ መፍትሄን ምን ያደርጉ? هل الأمر بيده ነገር በእጃቸው ነው? አይደለም። إن الأمر كله لله ነገር ሁሉ የአላህ ነው። ደረጃን የሚሰጠው እሱ ነው። ረፊዑ ደረጃ። ለዚህ ምን ይበሉ? ዝም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሐታ ነዘለ ጅብሪሉ ዐለይሂ ሰላሙ፣ ጅብሪል ይችን አያ ይዞ ወረደ። التي في سورة النساء ምን ይላል? ومن يطع الله والرسول በየትኛውም ዘመን ይሁን፣ በየትኛውም ቦታ ይሁን፣ ከየትኛውም ጎሳ ይሁን፣ የትም አገር ይኑር፣ በየትኛውም ዘመን ይኑር፣ ለንደን፣ ፓሪስ፣ ካናዳ፣ አሜሪካ፣ እዚህ ሀበሻ፣ አፍሪካ፣ wherever in the world በየትኛውም ዘመን ይሁን ሸርጡ ومن يطع الله والرسول አላህን የሚታዘዝ መልእክተኛውን የሚታዘዝ ካለ فأولئك مع الذين أنعم الله عليهم እነኛ አላህ ለነሱ መልካም ከዋለላቸው ሰዎች ጋር ናቸው የቂያማ ዕለት። اللهم اجعلنا منهم። فأولئك مع الذين أنعم الله عليهم من النبيين ከነቢያት ጋር ነው የሚሆኑት። من النبيين والصديقين ለእምነታቸው እውነተኞች ከሆኑ ሰዎች ጋር፣ والشهداء እምነታቸውን ለመታደግ ገንዘባቸውን ወጪ አድርገው ነፍሳቸውን መስዋዕት ካደረጉ ሰማዕት ጋር ናቸው፣ ሰማዕታት ጋር ናቸው። والصالحين ከደጋግ አላህ ባሮች ጋር ናቸው። وحسن أولئك رفيقا የነኚህ ሰዎች ጓደኝነት ምንኛ አማረ። ያአላህ ይህ ሊያስደስተን ይገባል። جاء أعرابي إلى النبي صلى الله عليه وسلم አንድ ገጠሬ መጣና ወደ ነብዩ ሰለላሁ ዐለይሂ ወሰለም፣ ገጠሬ ማለት ከግመል ጋር ነው የሚውለው፣ በኢማን የለዘበ አደብ የተማረ አይደለም። ጮክ ብሎ ያ ሙሐመድ ይላቸዋል። አላህ لا تجعلوا دعاء الرسول كدعاء بعضكم بعضا ከፊላችሁ ከፊላችሁ እንደምትጠሩት አይነት መልእክተኛውን አትጥሩ። ያ ሙሐመድ አይባልም፣ ያ ነብይ አላህ ያ ረሱላላህ ነው የሚባለው። እሱ ያ ሙሐመድ ይላቸዋል። ለዛው ግመል እንደሚጠራው አይነት ነይ ተመላሽ እንደሚለው የሀገራችን ከብት እረኛ ማለት እንዲህ አይጠሩም ነብዩ ሰለላሁ ዐለይሂ ወሰለም። ويحك اخفض من صوتك ይሉታል ሰሃቦቹ። ዋልህ ድምፅህን ዝቅ አድርግ፣ والله لا أخفض በፍጹም ዝቅ አላደርግም ይላል። والله لا أخفض ዝቅ አላደርግም፣ እንዲሁ ነው የምጠራቸው። ግን እሱ በኢማን አልለዘበም፣ አልሰለጠነም፣ አደብ አልተማረም እንጂ ኢማን ሙልት ጥግ ደርሷል። متى الساعة ይላቸዋል። መቼ ነው ቅያማ? ويحك አሉ ነብዩ ሰለላሁ ዐለይሂ ወሰለም። አያችሁ መጀመሪያ ያ ሙሐመድ ሲላቸው ሃኡም እዚህ ነኝ አሉ بمثل صوتي። ከዛ በኋላ متى الساعة በቀጥታ to the point ቅያማ መቼ ነች ይላቸዋል። ويحك ماذا أعددت لها ዋልህ ቅያማ መቼ ነች ተብሎ ይጠየቃል። ምን አዘጋጅተህላት? እኔ ምንም አላዘጋጀሁም። ولكني أحب الله ورسوله እኔ አላህን እወዳለሁ መልእክተኛውን እወዳለሁ። አላህን እወዳለሁ መልእክተኛውን እወዳለሁ እኮ ማለት የነሱ ዝም ብሎ አይደለም እኮ። هكذا كما في እንትን ገዝወት የእንትን ምንድነው የኸይበር ዘመቻ ጊዜ ማለት ነው። አንድ እረኛ ነው ነብዩን ሰለላሁ ዐለይሂ ወሰለም ያገኛቸው። እረኛ አገኛቸው። እረኛ አገኛቸው። ከዛ በኋላ መጣና ስለም አሉት ነብዩ ሰለላሁ ዐለይሂ ወሰለም። ስለም፣ እኔ እሰልማለሁ አላቸው። ግን እነኚህ ፍየሎች ባለቤት አላቸው፣ እንዴት ላድርግ ሲላቸው اضربها في وجهها ፊታቸውን መለስ አድርጋቸው አላህ ያደርሳቸዋል ወደ ባለቤታቸው። ፊታቸውን ወደ አቅጣጫቸው መለስ አደረገ። ከዛ በኋላ ነብዩን ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ በዚህ ጦርነት ብሞት የት ነው መድረሻዬ? ጀነት አሉት። ከዛ በኋላ ሰልሟል። በቀጥታ ትግል ጂሃድ ውስጥ ነው የገባው፣ ሸሂድ ሆነ። ከዛ ነብዩ ሰለላሁ ዐለይሂ ወሰለም የሱን ጀናዛ ሲመለከቱ ፊታቸውን ዞር አደረጉ። ምን ነው የአላህ መልእክተኛ ፊቶትን ከሱ ዞር ያደርጋሉ ብለው ሲሏቸው ሰሃቦቹ ሑረል አይኖች እየተረባረቡበት በልብሱ በቀኝ በግራ ይዘውት አቅፈው ይሄን አይቼ ነው ሐያ አድርጌ ነው ያ አላህ هكذا اليقين የቂኑ እዚህ ደረጃ የደረሰ ሰሃቢይ ማለት እንዲህ ነው። ولكن أحب الله ورسوله አላህና መልእክተኛውን እወዳለሁ። ነብዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? المرء مع من أحب يوم القيامة። የቂያማ ማለት አንድ ሰው ከወደደው ሰው ጋር ነው። ሰሃቦቹ ምን ይላሉ? እኛ እንደዚህ ቀን ተደስተን አናቅም። ዑመርን እንወዳለን፣ አቡበክርን እንወዳለን። ወለማ ነልሐቅ ቢሂማ እንደ ስራ ከሆነ ከነሱ ጋር መገናኛም የለንም። በመውደድ ከሆነማ አንድ ላይ መውደድ አንድ ላይ የሚሰበስበን ከሆነ ከዚህ በላይ ምን ያስደስት? አሁን እኛ አላህ ብሎልን ማለት ነው እንደው ድሉን ብናገኝ ከነብዩ ሰለላሁ ዐለይሂ ወሰለም ጋር ብንሆን ጎረቤት አንመኝም? አንወዳቸውም? ሰሃቦቹን ነብያቱ አንድ ላይ ተሰብስበው የደረሰባቸውን መከራ ቀርበን interview ብናረጋቸው ብንጠይቃቸው አላህ وأقبل بعضهم على بعض يتساءلون ከፊሉ ወደ ከፊሉ ይመጣል ይጠያየቃል ይላል። ዱንያ ላይ ስላሳለፉት ነገር ብንጠይቃቸው ሳሊሖቹን አላህ ሰብስቦን ይሄ አያስደስተንም እንዴ? ይህን የተመኘ አላህ ይሰጠዋል ኢንሻአላህ። አላህ ከነብያት ጋር ይሰብስበን። አላህ ከነብያት ጋር ይሰብስበን። هذا الدعاء منك الإجابة آمين اللهم آمين። ከእረፍት በኋላ እንመለሳለን። እየተሰማው ነበር።
نعم نعم ሸይኽና ባረከላሁ ፊክ። በደንብ እየተሰማ ነው።
ያ አላህ። ስለዚህ ከአንድ 5 ደቂቃ በኋላ እንመለሳለን። ሰላም አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላሂ ወበረካቱ። ኢንሻአላህ ወንድሞች እህቶች፣ እንግዲህ ፕሮግራማችን እንደቀጠለ ነው። ባረከላሁ ፊኩም። የዙም link ኡን share ማድረጋችሁን ቀጥሉ። በፌስቡክ ላይም እንደዚሁ ፕሮግራሙን ወንድምና እህቶች እየተከታተሉ እንደሆነ እያየሁ ነው። ስለዚህ የዛሬው የትምህርት ርዕሳችን ኢስላም የነብያት ሁሉ እምነት የነበረ መሆኑና ቀጥሎ ደግሞ መቃሲዱ ሸሪዓ የኢስላም ወይ የሸሪዓ አብይ ዓላማ ምንድነው በሚል ርዕስ ከኡስታዝ አቡ ያሲር ጋር በየሳምንቱ ቅዳሜ የምናደርገውን የረመዳን ፕሮግራም ነው እየተከታተላችሁ ያላችሁት። ኢንሻአላህ ከእሱ ፕሮግራም በኋላ እንደምትገነዘቡትና እንደምታስታውሱት አመታዊ የ fundraising ፕሮግራማችንን የምንቀጥል ይሆናል። እስከ ሰላተል መግሪብ ድረስ ኢንሻአላህ ፕሮግራማችን ቀጣይ ነው የሚሆነው። ከኡስታዝ አቡ ያሲር ጋር የሚኖረን ፕሮግራም ካለቀ በኋላ ወደ fundraising ኡ እናልፋለን ማለት ነው። ኢንሻአላህ ከወዲሁ እየተዘገጃጀን እንጠብቅ። ኡስታዝ አቡ ያሲር እንደተመለሰ እንግዲህ መቃሲዱ ሸሪዓ ላይ ያለውን ነገር ይዘን እንሄዳለን ማለት ነው። ይህ ረመዳን ሁላችሁም እንደምትገነዘቡት መልካም ነገሮችን ልናበዛበት የሚገባ ወር ነው። መልካም ነገሮች ደግሞ ብዙ ናቸው። ከነዚህ አንዱ እንዲህ አይነት የትምህርት መድረኮች ላይ መታደም ነው። ቀጥሎ ደግሞ በቻልነው አቅም የምንችለውን ነገር ኸይር ነገር ላይ መልካም ነገር ላይ contribute ማድረግ ነው። ለሱም እንግዲህ እድል የሚሆን ፕሮግራም ይኖረናል ማለት ነው። ዛሬ ከኢሻ ሰላት በኋላ ኢቅራ መስጂድ ላይም እንዲሁ ከ fundraising ፕሮግራሙ የሚቀጥል ይሆናል። እሱም ላይ ኢንሻአላህ ወደ መስጂድ የምትመጡ ወንድሞች ተዘጋጅታችሁ እንድትመጡ እሱንም ፕሮግራም ለማስተላለፍ እንሞክራለን ማለት ነው ኢንሻአላህ። ስለዚህ የዛሬው ቆይታችን ሰፋ ያለ ይሆናል ማለት ነው። ከትምህርቱ መድረክ በኋላ ብዙዎች ወደ መድረክ መጥተው ይህንን fundraising ኢንሻአላህ የሚያስተባብሩ ይሆናል። ለዚህ የተዘጋጁ ወንድምና እህቶች አሉ። ኢንሻአላህ እኛም እስከዛው ራሳችንን እናዘጋጅ። ባረከላሁ ፊኩም። ኡስታዝ አቡ ያሲር ሲመለስ እንቀጥላለን ትምህርታችንን ኢንሻአላህ። እስከዛው ሀሳብ ማንሳት የሚፈልግ ወንድም እህት ካለ 1-2 ደቂቃ አለ፣ ማንሳት ትችላላችሁ እስኪመለስ ድረስ። ባረከላሁ ፊኩም። ወይም ግልጽ ያልሆነላችሁ ነገር ካለ ጥያቄ ማቅረብ ትችላላችሁ።
የ fundraising ኡን የምናደርግበት መንገድ ኢንሻአላህ ባንክ account ካሁን ጀምሮ group ኡ ላይ post እናደርጋለን። Group ላይ post በሚደረግ ጊዜ እሱን ተከትሎ ኢንሻአላህ ቀጥታ ወደ ባንኩ የምትችሉትን ነገር contribute ታደርጋላችሁ ማለት ነው። በተቻለ አቅም ከሌላ ጊዜ ለየት ባለ መልኩ ነው ይሄን ነገር ማድረግ የምንፈልገው። የሚነይት ሰው ያው ለራሱ መነየት ይችላል። ነገር ግን መስጠት የሚችለውን ነገር ብቻ ቀጥታ ወደ ባንኩ እያስገባ ንያችሁን ራሳችሁ ጋር ታደርጋላችሁ ማለት ነው። ነገር ግን የትኛውንም ከ5 ፓውንድ ጀምሮ በባንኩ transfer ማድረግ ይቻላል። መስጂድ የሚለውን reference አስገብታችሁ ኢንሻአላህ የ fundraising ኣችንን በዛ መልኩ ይዘን እንቀጥላለን ማለት ነው። ባረከላሁ ፊኩም። ስለዚህ እጅ አላይም፣ ሀሳብም ጥያቄም ያለው ሰው ለጊዜ የለም። ስለዚህ ኡስታዝ አቡ ያስር ሲመለስ ኢንሻአላህ መድረኩን እሱ ይወስድና ፕሮግራማችንን እንቀጥላለን ማለት ነው። ባረከላሁ ፊኩም። ሰላም አለይኩም ወረሕመቱላሂ ወበረካቱ። ሰላም አለይኩም ወረሕመቱላሂ ወበረካቱ። ኢንሻአላህ ወንድሞች እህቶች፣ ፕሮግራማችን ይቀጥላል። የአንድ 5 ደቂቃ break ኡስታዝ አቡ ያሲር ወስዶ ነው። በድግግሞሽ እንዳነሳ ነው የዛሬው አጀንዳችን መቃሲደ ሸሪዓ ነው። የነቢያት ሁሉ እምነት እንደነበረ ኢስላም በጣም በሚያምር መልኩ ትምህርት የወሰድንበትም ሁኔታ ነበረ። ምናልባት ፕሮግራሙ ስለሚቀዳ በፌስቡክም ላይ live ስለሆነ በኋላ መከታተል ለሚፈልግ ሰው link ኡን share እያደረጉ የትምህርቱ ተካፋይ እንዲሆን ማድረግ ይቻላል። ስለዚህ መቃሲደ ሸሪዓ ላይ ነው አሁን ያለነው። የዚህ የ fundraising ኡን ጉዳይ በተመለከተ ያው በድግግሞሽ አንስቻለሁኝ፣ መድገም አያስፈልገኝም። ከትምህርት መድረኩ በኋላ ኢንሻአላህ እሱን የምንቀጥል ይሆናል። ግን አሁንም ዙም ላይ የዙም link ኡን share ማድረግ ብትችሉና ለወንድም እህቶች በተለይ ባሉን የዋትሳፕ group ኦች ላይ remind ብታደርጓቸው ብታስታውሷቸው መልካም ነው። ኢንሻአላህ እስከዛው ግን እንዳልኩት ሀሳብ ያለው ሰው ካለ ማንሳት ይቻላል። መድረኩ ክፍት ነው እስኪመለስ ድረስ ኡስታዝ አቡ ያሲን። ባረከላሁ ፊኩም።
ሰላም አለይኩም ወራህመቱላሂ ወበረካቱሁ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። መርሐባ ናሽ።
አማን ናችሁ? ሰላም ናችሁ?
አልሐምዱሊላህ፣ ባረከላሁ ፊክ።
መርሐባ። ስለዚህ ልቀጥል?
ናም።
መርሐባ። እሺ፣ እኔ እቀጥላለሁ። ርዕሳችሁንም ኢንሻአላህ መጨረሻ ላይ ነካ ነካ እናደርጋለን። የዛሬው ርዕሳችን መቃስዱ ሸሪዓ የሚለው ሰፋ ያለ ነው። ኢንሻአላህ ሁለት ፕሮግራም እንሰጠዋለን። እዚህ ቦታ ላይ ጥያቄ ያላችሁ ወንድሞች እህቶች ካላችሁ note ያዙና እንዲህ ቢሆን እንዲህ ቢሆን ነው የሚባለው። አንድ ሰው እንደው መቃሲደ ሸሪዓን እና አልቀዋዒድ አልፊቅህያ፣ ኡሱል አልፊቅህ፣ እነኚህ ነገር ቀዋዒድ ፍቅህያ ለምሳሌ ቢማር ከመቃሲድ ሸሪዓ በኋላ የሚሰጡ ፈትዋዎች ራሱ ግልጥ ይሉለታል እና በጣም ነው እኛ የመረዳት አቅማችንን ከፍ ነው የሚያደርገው። መርሐባ። ብስሚላህ ራህማን ራሂም። ስለዚህ መቃሲዱ ሸሪዓ በሚባልበት ጊዜ በመጀመሪያ ደረጃ እንደ ቋንቋ መቃሲድ ማለት ምንድን ነው? ጀምዑ መቅሰድ ማለት ነው። መቃሲድ አላማዎች ማለት ነው። አሸሪዓ የሸሪዓው አላማ ምንድን ነው? ሸሪዓ ሲባል ምንድን ነው? ሸሪዓ ሲባል አላህ ለኛ ያወረደው complete code of life፣ ሙሉ የህይወት መርህ ማለት ነው። ይሄ ነው ሸሪዓ የሚባለው። አዩ ሸሪዓ ማለት አላህ ለኛ في الدنيا والآخرة አያችሁ፣ في الدنيا የሚኖረን እጣ ፈንታ፣ في الآخرة የሚኖረን እጣ ፈንታ ያ የሚገራበት ማለት ነው። ስለዚህ በምን መልኩ ነው እኔ አሁን ያለኝ ዱንያ ላይ የታዘዝኩትን እሰራለሁ፣ እመን በተባልኩት አምናለሁ፣ ከዛ በኋላ ስራ እሰራለሁ። አኺራው ደግሞ በእኔ እጅ አይደለም፣ በአላህ እጅ ነው። እዚህ ቦታ ላይ التوفيق من الله፣ ተውፊቅ ከአላህ ዘንድ ነው። ግን የሰው ልጅ اختيار አለው። وهديناه النجدين፣ ሁለት መንገድን መራ ነው ይላል አላህ جل وتعالى። አሁን ይሄ complete code of life የምንለው ሙሉ የህይወት መርህ الشريعة የሚለው منهج الحياة የህይወት መንሃጅ ያ መቅሰዱ ምንድን ነው? አላማው ምንድን ነው? አላማው ከገባን ስራችን ከአላማው ጋር ይጣጣማል ወይ የሚለውን እኛ እንወስናለን ማለት ነው። ይሰማል ድምጼ? ድምጼ ይሰማል?
نعم ይሰማል።
ስለዚህ መቃሲዱ ሸሪዓ ሲባል ምንድን ነው? الغايات التي أرادها الشارع من تشريع أحكام الكلية والجزئية في الدنيا والآخرة من حيث تعلقه بالعبد። መቃሲዱ ሸሪዓ ማለት ጋያት ዓላማዎች ናቸው። التي أرادها الشارع ህግ አውጪው የፈለገው ዓላማ ነው። من تشريع الأحكام አላህ ህግጋትን ሲደነግግ الكلية ጥቅል የሆነ ህግጋት፣ والجزئية ንዑስ የሆኑ፣ كلية ማለት ጥቅል የሆኑ ጀነራል እና specific የሆኑ፣ في الدنيا والآخرة ዱንያ ላይ ምን እንዲገኝ ፈለገ፣ አኺራ ላይ ምን እንዲገኝ ፈለገ። من حيث تعلقه بالعبد አንድ ባሪያ ባሪያን ነው የሚመለከተው፣ ሰውን እኛን ሙስሊሞችን ነው የሚመለከተው ይሄ ነገር። አላህ አንድ ነገር ሲደነግግ ምንድን ነው የፈለገው? ለምሳሌ ጾም ሲደነግግ ምን ተፈለገ? ሒጃብ ሲደነግግ ምን ተፈለገ? ሰደቃ አድርጉ ሲባል፣ ዘካ አውጡ ሲባል ምን ተደነገገ? ምንድን ነው የተፈለገው ነገር? ከዚህ በስተጀርባ ያለው ነገር لماذا أمرنا بهذا ولماذا نهينا عن هذا፣ በዚህ ነገር ለምን ታዘዝን፣ ከዚህ ነገር ለምን ተከለከልን? ይሄ ነው መቃሲዱ ሸሪዓ የሚባለው። በመጀመሪያ ደረጃ ወደ secular ዓለማዊ ወደ ሆነው ህግ እንምጣና እንዲገባን ዓለማዊ በሆነው በ secular ህግ መሰረት ህግ የሚያወጣው ፓርላማ ነው። ፓርላማ ህግ ያወጣል። ስለዚህ ሻሪዕ ማለት ይሄ ነው። Legislator ህግ አውጪ፣ ሀቅ የላቸውም ህግ ለማውጣት። መርሐባ። ቀጥሎ ህግ ተርጓሚ የሚባል አለ። ህጉን ማን ነው የሚተረጉመው? ህገ መንግስት ይባላል፣ constitution። ማን ነው የሚተረጉመው ሲባል ዳኞች። ስለዚህ ስለ ህግ የተማሩ የህግ ባለሙያዎች ዳኞች፣ ይሄ ነገር እንዲህ ነው፣ ይሄ ነገር እንዲህ ነው ብለው የህግ ባለሙያዎች ይተነትኑታል ያንን ነገር። ዳኞች ለምሳሌ በዚህ ህግ መሰረት ምናምን ብለው ይፈርዳሉ። ህግ አስፈጻሚ ይባላል። ህግ አውጭ፣ ህግ ተርጓሚ፣ ህግ አስፈጻሚ። ህግ አስፈጻሚ ውስጥ ማን ነው ሲባል ህግ አስፈጻሚማ ኧረ አላህን ፍራ ተብሎ ሁሉ ሰው መቼም አንድ ነገር አይሰራም ወይ ከሆነ ነገር አይታቀብም። በግድ ያን ነገር እንዲፈጽም የሚያደርገው ምንድን ነው? ለምሳሌ ውርስን አላካፍልም ያለ ፍርድ ቤት እንዲሸጥ ያዛል። አፈጻጸም በፖሊስ ምናምን፣ ከዛ በኋላ በ account ተከፍቶ ይከፋፈላል። Alright፣ ህግ አስፈጻሚ ምናምን ሲባል ፖሊሶች። እንምጣ። ልክ በዚሁ understanding copy paste አድርጉትና ወደዛ ሂዱ፣ ወደ አስሉ ማለት ነው። ይሄ forged ነው። ወደ አስሉ ስንመጣ የሰው ልጆች በምድር ላይ የሚተዳደሩበትን ህግ የማውጣት መብቱ የአላህ ነው። ከአላህ በኋላ የነብያት ነው። ስለዚህ ህግ አውጭ ማን ነው ሲባል አላህ ነው። ከአላህ በኋላ ነቢ ስ ሰለም ናቸው። አሻሪዕ። እዚህ ይሄ ዲናችን ኢስላም በሁሉ የህይወት ዘርፍ አገር እንዴት ትተዳደራለች፣ ከታች አንስቶ እስከ ላይ ባልና ሚስት በምን ይተዳደራሉ፣ የገበያ ህግ፣ alright፣ ማህበራዊ ግንኙነት፣ ጎረቤት ከጎረቤቱ ጋር፣ ሰው ከማህበረሰቡ ጋር፣ ምንም ይሁን each and everything كتب الفقه ላይ አለ። Each and everything ማለት ነው። የአምልኮ ዘርፉን፣ የገንዘብ ግንኙነት፣ የጋብቻ ግንኙነት፣ ሰዎች ከሰዎች ጋር ያላቸው አሰፋፈር፣ alright፣ የእርሻ ቦታ በምን ለምሳሌ ውሃ ቢኖር በምን ይጠቀሙ፣ በምን መልኩ ይጠቀሙ፣ የሀገር ሀብት ክፍፍል፣ each and everything እቃ ማዋስ ሳይቀር ማለት ነው ተደንግጓል። እኛ አልቀራነውም እንጂ እኔ በ Islamic finance ላይ advisor ነኝ። በዛ እንትን advise አደርጋለሁ እና public awareness ላይ ስንሰራ ኪታቡን ስላልቀራ ነው እንጂ ሙራባሓ ሙሻረካ ብትሉት ማለት ነው፣ ሙዳረባ ቢባል፣ باب التوكيل፣ ወካላ፣ ኢጃራ ኪራይ ማለት ነው። አያችሁ፣ ከፋላ፣ ተካፉል፣ እዚህ warranty፣ guarantee፣ insurance፣ whatever ይሄ ሁሉ Islamic faith አሉት ማለት ነው። ምንም አንከጅልም። ስለዚህ أنا عندي منهج፣ እኔ መንሃጅ አለኝ፣ እኔ መመሪያ አለኝ፣ complete code of life የሆነው። ስለዚህ ሶሻሊዝም፣ ኮሚዩኒዝም፣ ካፒታሊዝም፣ ism ism ሁሉም ተደማምረው ሰው ሰራሽ ናቸው። እነ ሌኒን፣ እነ ካርል ማርክስ፣ እነ ኤንግልስ ራሻ ላይ ተቀምጠው ሶሻሊዝምን ሲቀምሩ መስጂድ መጋዘን ነው መሆን ያለበት ብለው ሲሉ፣ የሰው ልጅ እንደ ማሽን መሽከርከር አለበት ብለው ሲሉ፣ ሩሒ ጃኒብ የለውም ብለው ሲሉ፣ አያችሁ እጅግ መንገድን ስተዋል። የሰው ልጅ ሩህ የሚባል ነገር ከሌለው ህይወት አጣፍጥም፣ ገንዘብ ብቻ ስለተገኘ ትልቁን ጃኒብ ስተዋል። ቢስቱ አይፈረድባቸውም፣ ጃሂሎች ናቸው። የሚገርመው ጃሂሉን አሚር አድርጎ ማርክሲዝም ሌኒኒዝም መመሪያችን ነው ብሎ በሺዎች የሚቆጠሩ ሰዎች ይህን ነገር ምድር ላይ ለማረጋገጥ የሞቱት ናቸው። መሳኪን። ስለዚህ I have complete code of life፣ ሙሉ የህይወት መርህ ነው ያለኝ እኔ። አላህ ሸሪዓ ብሏል። ለቀደምት ነብያት ደንግጎ ثم جعلناك على شريعة من الأمر፣ ከዚህ ከነብያት መንገድ በሆነ መንገድ ላይ አደረግንህ። شرع لكم من الدين፣ ከእምነት አላህ ደነገገላችሁ ما وصى به نوحا፣ ኑሕን ያዘዘበትን ነገር፣ والذي أوحينا إليك፣ ወደ አንተ ያስተላለፍነው፣ وما وصينا به إبراهيم وموسى وعيسى ابن مريم أن أقيموا الدين፣ ይሄንን complete code of life እምነቱን መሬት ላይ አውርዱት ተግብሩት የሚልን ነገር ነው ይላል። የነቢያት መንገድ ሙሉ የህይወት መርህ ነው። ስለዚህ ይሄ መርህ ሲመጣ ሲራ ይቀራል። ለምን? ፍቅህ ይቀራል። ለምን? አያችሁ፣ ስለ ውርስ እንቀራለን እኛ ለምን? እኛ ነቢ ስ ሰለም ያቋቋሙት መዲና ላይ የመሰረቱት ያ አያችሁ መተዳደሪያ የሙስሊሙን ኡማ ከነበረበት አዘቅት የዓለም መሪ ያደረጋቸው ከአላህ ዘንድ የተወረደው complete code of life ነው። ያንን ነው ዑመር ብን ኸጣብ كنا أذل قوم፣ የተዋረድን ህዝቦች ነበርን። فأعزنا الله بالإسلام፣ አላህ ኢስላምን ሰጠንና ከፍ አደረገን። فمهما طلبنا العزة بغيره፣ ከኢስላም ውጭ ክብርን ስንፈልግ أذلنا الله፣ አላህ ያዋርደናል ይላሉ ዑመር ብን ኸጣብ رضي الله عنه። ስለዚህ ይሄ ነው ሸሪዓ በሚባልበት ጊዜ ሁለት ነገሮችን ይዳኛል። ሁለት ነገሮችን፣ ሁለት ጃኒብ አለ። አንደኛው ሸሪዓው የሚዳኘው አያችሁ አንድ ሰው ከጌታው ጋር ያለውን ግንኙነት ነው። ፊቅሁል ዒባዳ ይባላል። አንድ ሰው ከጌታው ጋር ያለውን ግንኙነት፣ ስለ ሰላት የሚዳኘው ፊቅሁል ዒባዳ ነው። ስለ ጾማችን የሚዳኘው ፊቅሁል ዒባዳ ነው። ስለ ሐጅ ዑምራ የሚዳኘው ፊቅሁል ዒባዳ ነው። ስለ ሸሃደተይን የሚዳኘው ፊቅሁል ዒባዳ ነው። ስለ ኢትባዕ መከተል የሚለው ፊቅሁል ዒባዳ ነው። አልኢኽላስ የሚባለው ነገር ፊቅሁል ዒባዳ ውስጥ ነው ያለው። ስለዚህ አዱዓው፣ አተወኩሉ፣ ከዛ ወከዛ ወከዛ በአንድ ሰውና በባሪያው መሃል ነው፣ በአንድ ሰውና በጌታው መሃል፣ በአላህ መሃል ያለውን ነገር የሚዳኘው ፊቅሁል ዒባዳ የሸሪዓው አንዱ ክፍል ነው። ሁለተኛው ደግሞ ፊቅሁል ሙዓመላት ይባላል። ፊቅሁል ሙዓመላት ማለት ሰው ከሰው ጋር የሚኖረው መስተጋብር ማለት ነው። እኔ ከቤተሰቦቼ ጋር፣ ሚስቶች፣ ልጆች፣ እኔ ከጎረቤቶቼ ጋር፣ እኔ ከዘመድ አዝማዱ ጋር፣ እኔ ገበያ ውስጥ ስገባ፣ እኔ የሀገር መሪ ስሆን፣ እኔ አያችሁ ሀከዛ። ለዚህ ሰው ከሰው ጋር የሚኖረው የጋብቻ፣ የለቅሶ፣ የገበያ ውስጥ ይሄን ሁሉ ነገር የሚዳኘው ደግሞ ፊቅሁል ሙዓመላት ይባላል። ስለዚህ ይቀራል፣ ብሉግ ይባላል። ይደረስና ከሄደ ሄደ ኪታቡል ሐጅ ቀጥ ኪታበል ቡዩዕ መች ተነካ? የፍቅህ ኪታቦች በሙሉ ኪታበል ሙዓመላት ላይ ሲደረስ የሚቀራቸው የለም። አሁን ግን የሚገርመው ማለት ነው Islamic banking የሚያሰለጥኑት እንግሊዞች መሆኑን ነው። ዱባይ ሄደው የሚያሰለጥኑት እንግሊዞች፣ system ኡን የሚዘረጉት እንግሊዞች። አረ የሚገርም እኮ ነገር ነው። ሱብሃን የሚገርም ነገር ነው። ሙስሊሙ ኡማ ወርቁን እባብ ሆኖ ዙሪያውን እንዳይታይ አድርጎ ሰውም እንዳይደርስ አድርጎ ተናዳፊ ሆኗል። ጀውሀር ሉል የሆነውን ነገር የሚያውቁ ሰዎች ቆርሰው ከዛ ይወስዳሉ። ስለ marketing ስንናገር ዓለም ብጥብጥ እያለች ያለችው ይሄ speculation የሚባል ነገር አለ። Speculation ማለት ምንድነው? የዓለም ማለት ነው almost 80% የሚሽከረከረው ንግዱ በ speculation ነው። Speculation ማለት ምንድነው? ለምሳሌ አንድ የአሜሪካ company ከመካከለኛው ምስራቅ ካለ አንድ company ጋር፣ oil company ጋር ይዋዋላል። ለዚህ ዛሬ ገዛሃለሁ፣ ከዚህ ጊዜ በኋላ ልታስረክበኝ፣ ውል ተፈጸመ። ያ company ለሌላ you see ያ company ለሌላ company ይሸጠዋል አትርፎ ማለት ነው። ገና ዘይቱ እኮ አልተመረተም። ይሄ ያ company አትርፎ ሲሸጥ፣ ያ አትርፎ ሲሸጥ፣ ያ አትርፎ ሲሸጥ ያ ውል ሳይፈጸም ቀረ ቢባል ሲልሲላው በሙሉ ኪሳራ ላይ ነው ያለው ማለት ነው። ትርፉ ግን እላይ ሄዷል። ሸሪዓው መጣና በአጭሩ لا يبع ما لا يملك፣ በእጁ ያልገባውን አይሽጥ። እህ ግልግል። ስለዚህ Islamic finance the only solution ነው for the economic crisis፣ ዓለም ላይ ላለው የ economic እንትን crisis alright ምስቅልቅል መውጣት ማለት ነው። ለዚህ alright ውጥንቅጡ solution ኑ Islamic finance ነው። ስለዚህ ተስማምተውበት እኮ ነው ዛሬ በሀገራችን በኢትዮጵያ እያንዳንዱ ባንክ እያወጀ ሙራባሃ፣ ሙሻረካ፣ ምንትሴ ምንትሴ ሲባል ነገሩ win win ስለሆነ ነው። እኛም እንጠቀም እናንተም ተጠቀሙ፣ ጉዳት የለም። Alright ስለዚህ ለእኛ አዝነው ነው ቅቤ አንጓዦች እንላለን። እና ሄደው ሄደው ምንድነው መቃሲዱ ሸሪዓ ልንረዳ ይገባል። ስለዚህ ሸሪዓው የሚዳኘው ሁለት ነገር ነው። አንድ ሰው ከጌታው ጋር የሚገናኝበትን፣ ሰው ከሰው ጋር የሚገናኝበትን ማለት ነው። ኸይር፣ ከመቃሲዱ ሸሪዓ ትልቁ ምንድን ነው? ما هو المقصد الأعظم للشريعة؟ المقصد الأعظم للشريعة የሸሪዓው ትልቁ መቅሰድ ምንድን ነው? ما هو المقصد الأعظم للشريعة የሸሪዓው ትልቁ መሰረታዊ የሆነው መቅሰድ ምንድን ነው? ما هو المقصد الأعظم للشريعة؟ المقصد الأعظم للشريعة የሸሪዓው ትልቁ ቁንጮ هو تحقيق العبودية لله اعتقادا وعملا። ትልቁ ተሕቂቁ ልዑቡድያ ባርነትን ተገዥነትን ለአላህ ማረጋገጥ ነው። እኔ የአላህ ባሪያ ነኝ ወይ? ኢዕቲቃደን ወዐመለን በእምነት ውስጤ ያለው እሱ ነው። ተግባሬስ ያን ነገር ይመሰክራል? ይህን ነገር መጀመሪያ ራሳችን መጠየቅ አለብን። የአላህ ባሪያ ነኝ ወይ? እኔ የአላህ ባሪያ ነኝ ያለች ሴት ሒጃብ ማድረግ አይከብዳትም። ሰላት መስገድ አይከብዳትም። የአላህ ባሪያ ነኝ፣ እኔ የአላህ ባሪያ ነኝ ያለ አያችሁ ሰው እንደ ነብዩ ሰለላሁ ዐለይሂ ወሰለም በቃ እንትን መሆንን ይመኛል። የእሳቸው ሱና ደስ ይለዋል። ላ የስተስቂሉሁ ሊአነ ነቢይ ሰለላሁ ዐለይሂ ወሰለም ሁወ አልቁድዋ ወልኡስዋ። ስለዚህ የአላህ ውዴታ የሚረጋገጥበት እሳቸውን መከተል ነው ከተባለ አይከብደንም። ስለዚህ እኔ የአላህ ባሪያ ነኝ ብዬ ስል ላ አኻፉ ፊላሂ ለውመተ ላኢም፣ እኔ ለአላህ ባሪያ ልሁን እንጂ የወቃሽን ወቀሳ አልፈራም ልባል አክራሪ ነው፣ እንትሴ ነው፣ he looks terrorist ይባላል መቼም። ስለዚህ ኢስላሞፎቢያ ውስጣችን ብዙ ነገር ነው የሚፈጥረው። እኛ ዘና ብለን እየሄድን ነው። እንግዲህ እናንተ እህቶቻችን ወንድሞቻችን ስለ እናንተ ስናስብ እንጨነቃለን። አላ ኩል ሐል ተሕቂቁ ልዑቡድየት ሊላህ ኢዕቲቃደን በእምነት ውስጥ ያለው ፈዕቡድላህ ሙኽሊሰን ለሁ ዲን እምነትን ለእርሱ ያጠራ ሆነ አላህን አምልክ። ውስጥ ያለው አላህ ነው። ላ ኢላሃ ኢለላህ ላ ማዕቡደ ቢሐቅን ኢለላህ። ስለዚህ ይሄ ሰማይ ምድሩ የሰለመለት የታዘዘለት አላህ እሱ እንጂ ሌላ ተመላኪ የለም። አለይሂ አተወከል ወአለይሂ ኡፈውዱ አምሪ፣ ነገሬን ሁሉ ለሱ አስጠጋሁኝ። ጋየቲ ኢብቲጋኡ ሪዳላህ፣ የኔ ዓላማ የአላህን ውዴታ መፈለግ ነው። አላህ የሚወደውን ነገር ስሰራ ደስ ይለኛል። ይሄ ነው ወዓመለን በእምነትም በስራም ማለት ነው። እዚህ መስጂድ መገኘት፣ ግንባራችንን አላሁ አክበር ብለን አላህን ማተለቅ፣ አዝካር ሰባህ ወልመሳ፣ ቁርአንን ስንቀራ፣ ዝምድና ስንቀጥል አላህ ያዘዘበት ነው። አላህ ስላዘዘኝ፣ አያችሁ፣ አላህ ስላዘዘኝ። ነቢ ስ ሰለም ሐታ ማ ተደዑ ፊ ፊ ምራአቲክ፣ ጠቅልለህ እሚስትህ አፍ ውስጥ የምታጎርሳት ጉርሻ አጅር አለው ይላሉ። ስለዚህ ሊላሂ ተዓላ ብለህ ጠቅለል አድርገህ ሚስትህን ስታጎርሳት፣ አንቺ ባልሽን ስታጎርሽው አሄን አያችሁ፣ ይህ ለአላህ ብለን ማለት ለአላህ ብዬ አላህ እንዳይቆጣብኝ የሚባል ነገር እኮ አለ። ስለዚህ ተሕቂቁ ልዑቡድየት ሊላህ ይሄ ነው። ስለዚህ هذا المقصد الأعظم። ምክንያቱም ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን፣ ጋኔንንም አልፈጠርኩም ሰውንም አልፈጠርኩም ሊያመልኩኝ እንጂ። ዓለም ሁሉ የሚተራመሰው ፀሐይ ወጥታ የምትገባው አንድ፣ ጨረቃ የምታበራልን፣ ዝናብ የሚዘንበው፣ ከምድር በቆልት የሚበቅለው፣ አንዱ የሚወለደው ሌላው የሚሞተው፣ አንደኛው የሚሾመው ሌላው የሚሻረው፣ ይሄ ሁሉ በዓለም ላይ የሚተራመሰው ነገር ሁሉ ሄዶ ሄዶ ላኢላሃ ኢለላህን ለማረጋገጥ ካልሆነ መና ነው። ፕሬዝዳንት በፕሬዝዳንት ተለወጠ፣ ምርጫ ተካሄደ፣ እንትሴ ሆነ፣ ይሄ ሀገር ለመለመ፣ እንደ ኢኮኖሚው አደገ፣ whatever። ከዛ በኋላስ ምን ብለን መስጂድ ተሰራ፣ መድረሳ ተሰራ፣ ሰዎች ወደ አላህ መንገድ ተጠሩ፣ ሰዎች ከዚና እንዲርቁ ተደረገ፣ ሰዎች ከሽርክ እንዲርቁ ተደረገ፣ ሰዎች ከነቢያት መንገድ ሲያፈነግጡ እንዲመለሱ ተደረገ። ሰው ሰውን ሲበድል ተው ተባለ ወይ? ፍትህ ተረጋገጠ ወይ? አይደለም። እና ሀብት ተሰበሰበ። It's good for nothing፣ ምንም ፋይዳ የለውም። አሜሪካ የዓለም መሪ ሆነች፣ ቻይና በኢኮኖሚ ቁንጮ ሆነች። فغدا في أسفل السافلين። ጣዖት አምላኪ በሙሉ የዓለም ቁንጮ ቢሆን ዛሬ في أسفل السافلين የበታቾች ሁሉ አዘቅት في درك جهنم ነው የሚሆነው። لكن الذي يسود ያ የሚነግሰው على منابر من نور በብርሃን ወንበር ላይ የሚቀመጠው ይሄንን ዑቡድያ ይሄንን ባርነት ያረጋግጠው። ምድር ላይ ሲኖር አላህ إني جاعل في الأرض خليفة ብሎ መላኢኮቹ ሲጠይቁ قالوا أتجعل فيها፣ ይሄ سؤال እንትን አይደለም፣ اعتراض ይባላል። ይሄ ليس استفهام اعتراض የመቃወም ጥያቄ አይደለም። بل هو استفهام استبياني ይባላል። استبياني ማለት የማብራሪያ መጠየቂያን፣ አልገባንም ንገረን ነው። أتجعل فيها من يفسد فيها በምድር ላይ ጥፋትን የሚያስፋፋን ልታደርግ ነው። ከዛ በፊት ባላቸው experience ጅኖች ምድር ላይ መጥተው አጥፍተዋልና ነው። Copy paste አድርገው ነው እነሱም እንደ ጅኖች። ከዛን አላህ መላእክቱን ልኮ ጅኖችን ቀጥቷቸዋል። በምድር ላይ አሁንም የሚያጠፋን ልታደርግ ነው አይደለም። إني أعلم ما لا تعلمون። ከዛ በኋላ አደም መላእክቱን በምን ላቀ? በዒልም ነው። وعلم آدم الأسماء كلها። አላህ በዒልም አራቀው። ወደ ምድር ሲመጡስ فإما يأتينكم مني هدى፣ አያችሁ፣ ከኔ መመሪያ ወደ እናንተ የመጣ እንደሆነ فمن اتبع هداي የኔን መመሪያ የተከተለ فلا يضل ولا يشقى መንገድን አይስትም፣ መናጢ አይሆንም። መናጢ ማለት እድለቢስ ነገር የተበላሸበት ሰርቶ ከንቱ መና የሆነ ማለት ነው፣ ሸቂይ የሚባለው። فمن اتبع هداي فلا يضل ولا يشقى እንደዚህ ነው አላህ የሚለው። ለዚህ ከአላህ መመሪያ መጣ ከተባለ من الفائز ሲባል فمن اتبع هداي የአላህን መመሪያ የተከተለ ሰው ያ ነው መቃሲድ ዓላማውን የተረዳ ማለት ነው። المقصد الكلي للشريعة የሸሪዓው المقصد الكلي ይላል። مقصد الكلي ማለት ጥቅል የሆነ መቅሰዱ ምንድነው? ሸሪዓው هو تحصيل المصالح، تحصيل المصالح መልካም ነገሮችን ማስገኘት ከተቻለም وتكميلها ማሟላትም። ለምሳሌ መስጂድ ሰራን ከተባለ የመጀመሪያው ጣራ ግድግዳው alright ይሄ መስጂድ ነው። ከዛ በኋላ ምንጣፍ ስንል እሱን ሲሟላ ነዋ። ማይክሮፎን ስንል ሲሟላ ነዋ። ሙስሐፎች ሲደረደሩ ሲሟላ ነዋ። ከዛ በኋላ ተጅዊዱ ሲቀራ ኢማሙ هكذا። ስለዚህ ይሄ ተክሚል ነው። መጀመሪያ ግን መሳሊሕን ማስገኘት وتكميلها ከተቻለ ደግሞ ማሟላት፣ وتعطيل المفاسد አጥፊ የሆኑ ነገሮች እኩይ የሆኑ ነገሮችን ደግሞ ፉርሽ ማድረግና ካልተቻለ ደግሞ وتقليلها ያን ነገር ተቅሊል ማሳነስ ነው። ስለዚህ تحصيل المصالح وتكميلها تعطيل المفاسد وتقليلها ይሄ المقصد الكلي ነው። المقصد العظيم والأعظم هو تحقيق العبودية لله ብለናል። ከዛ ስር ደግሞ ዲኑ የሚፈልገው ነገር ከዚህ በታች መሳሊሕ የሆኑ ነገሮች መልካም ነገሮች እንዲገኙ መጥፎ ነገሮች ደግሞ እንዲጠፉ ነው። ለዚህም الدين مبني على المصالح في جلبها والدرء للقبائح ይላሉ። الدين ዲኑ مبني የተገነባ ነው على المصالح መልካም ነገሮችን በማረጋገጥ ላይ፣ في جلبها መልካም ነገሮችን በመገንባት ላይ እንመጣበታለን፣ ይገባናል። والدرء للقبائح ይላል። መጥፎ ነገሮችን ደግሞ መገፍተር ነው። አያችሁ እና በቀጥታ የምናየው ምንድን ነው ሲባል አንደኛ አልመሳሊሑ ደሩርያ የሚባል ነገር አለ። አልመሳሊሑ ደሩርያ የግድ መገኘት መጠበቅ ያለባቸው ነገሮች ጃአት ሸሪዓቱ ሊሕፍዝሃ ሸሪዓው እነሱን ለመጠበቅ የመጣቸው አልመሳሊሑ ደሩርያ የሚባሉ ነገሮች አሉ። ማ ኡርሲለ ነቢዩን ወማ ኡንዚለ ኪታቡን መለኮታዊ መጽሐፍ አልተወረደም፣ ነብይ አልተላከም። ይሄንን ለማስገኘት ለማረጋገጥ ቢሆን እንጂ። ስለዚህ جلب ما يقيمها ويثبتها እነኚህ المصالح الضرورية የሚባሉት የግድ መገኘት ያለባቸው ነገሮች አሁን ከትንሽ ቆይታ በኋላ የምንጠቅሳቸው እነሱን በማቋቋም በማረጋገጥ ነገር ላይ ያዛል ዲኑ። ودرء ما يخل بها ويعدمها እሷን የሚያቆስላትን እንከን የሚያመጣባትን የሚያሳጣትን ነገር ደግሞ ከልክሏል ዲኑ። ስለዚህ المصالح الضرورية የሚባሉት هي التي لا بد منها لقيام مصالح الدنيا والآخرة ዱንያዊ መልካም ነገር አኺራዊ መልካም ነገር እንዲገኝ እንዲረጋገጥ ከተፈለገ እነኚህ ነገሮች መገኘት አለባቸው። አምስት ነገሮች ናቸው ይላሉ እነሱ። አምስቱን ልዘርዝር። حفظ الدين وحفظ النفس وحفظ العقل وحفظ النسل وحفظ المال ይላል። ዛሬ ላይ የምንጨርሳቸው ናቸው። እነኚህ ነገሮች المصالح الضرورية የሚባሉት አንደኛ حفظ الدين ዲንን መጠበቅ፣ حفظ النفس ነፍስን መጠበቅ፣ حفظ العقل አቅልን መጠበቅ፣ حفظ النسل ልጅን ትውልድን መጠበቅ፣ حفظ المال ገንዘብን መጠበቅ የሚባሉ ነገሮች ናቸው። መርሐባ። አሁን ባጭሩ ሸሪዓው ያዘናል بحفظ الدين ዲናችንን በመጠበቅ። ዲኑ በምን ይጠበቃል? እነኛ አምስት ነገሮችን ካልጠበቅን እወቁ አላህ ዘንድ እንጠየቃለን። እነኚህን አምስት ነገሮች የጠበቀ ፈላህ ነጃህ ይወጣል ኢንሻአላህ። እነኚህ አምስት ነገሮች ምንድናቸው? አንደኛ ዲንን መጠበቅ። በምን ይጠበቃል ዲን? أركان الإيمان የመጣው ዲኑን ለመጠበቅ። أن تؤمن بالله በአላህ ልታምን፣ ፈጣሪው እሱ ነው፣ አስተናባሪው እሱ ነው፣ ጌታው እሱ ነው፣ መጋቢው እሱ ነው። እሺ እንደፈጠረ ብቻውን እንደሚመግበው እሱ ካልፈቀደ በስተቀር ሪዝቅ የለም። ما يفتح الله للناس من رحمة فلا ممسك لها وما يمسك አላህ አልሰጥም ካለ فلا مرسل له من بعده ከአላህ በኋላ መጥቶ ዝናቡ ይዝነብ ባሮች ጸጋ ያገኙ ሰላም ያገኙ ሊል የሚችል የለም። ሰላም የሚሰጠው አላህ ነው። اللهم أنت السلام ومنك السلام የሁሉ ነገር ምንጭ ነው። ሁሉ ነገር በእጁ እንደሆነ ሁሉ تبارك الذي بيده الملك ንግስና ሁሉ في الدنيا والآخرة وهو الإله في السماوات وفي الأرض المألوه في السماوات በሰማያት ተመላኪው እሱ ነው፣ በምድርም ተመላኪው እሱ። ለሱ ስሞች አሉት፣ ባህሪያት አሉት፣ ከፍጥረታቱ ጋር የማይመሳሰል። በአላህ አመንን። በመላእክቱ እናምናለን፣ ከብርሃን የተፈጠሩት ዝርዝር ጉዳይ አለ። በነብያት እናምናለን፣ በመለኮታዊ መጽሐፍት እናምናለን፣ ቁርአን የበላይ ተቆጣጣሪ ሲሆን በመጨረሻው ቀን እናምናለን። እኛ የምናገኘውም የምናጣውም ነገር በአዘል ያለፈ ነው። በእርግጥ የተንጠለጠለ ቀደር የሚባል ነገር አለ። يمحو الله ما يشاء ويثبت وعنده أم الكتاب ይላል አላህ በሱረቱ ረዓድ። يمحو الله ما يشاء አላህ የፈለገውን ይሰርዛል፣ ويثبت የፈለገውን ያጸድቃል። በአዘል ከተቀደረው ማለት ነው። ዝምድናን የቀጠለ ይባላል። አያችሁ፣ ሰደቃ ያደረገ ይባላል። ይመጣል። የተንጠለጠለ ቀደር አለ። يمحو الله ما يشاء ويثبت وعنده أم الكتاب የመጽሐፎች እናት መመለሻ እሱ ዘንድ ነው ያለው፣ አላህ ዘንድ በሱ ነው። ስለዚህ القضاء والقدر سر من أسرار الله የአላህ ሚስጥር ነው። ለሱ ተውን፣ እኛ በእኛ ላይ ያለው መስራት ነው። እሺ በዚህ አመነን። ቀጥሎ أركان الإسلام أشهد أن لا إله إلا الله እላለሁ፣ አዛን አወጣለሁ፣ ተሸሁድ አደርጋለሁ፣ وأن محمدا رسول الله እላለሁ፣ ሸሃደተይን፣ إقام الصلاة ሰላትን እሰግዳለሁ፣ إيتاء الزكاة ዘካን አወጣለሁ፣ وصوم رمضان ረመዳንን እጾማለሁ፣ وحج بيت الله الحرام እጎበኛለሁ፣ من استطاع إليه سبيلا። ስለዚህ ከ أركان الإسلام ላልቻለ ሰው ጾም ለህመምተኛና ለታመመ ሰው ለሙሳፊር ሊወድቅ ይችላል። ዘካ ማውጣት ያልቻለ ይወድቅለታል። ሐጅ ስንቅ ያልተሟላለት ይወድቅለታል። ማን ቀረ ከሸሃደተይን ዑዝር የሌለው ሰላት فمن تركها ሰላትን የተወ ነው ከፈረ የሚባለው አያችሁ። ለዚህ ሁሉ በተለይ ሰላት የሌለው ዲን ዲን አይደለም። እምነት በልብ ነው የለም እኛ ጋር ሰላት የሌለው ዲን ዲን አይደለም። እስልምና ይፈርሳል። የአንድ ሰው እስልምና ይፈርሳል ሰላት የለም ማለት። هكذا ሊገባን ይገባል።
በ أركان الإسلام ይቆማል ዲኑ። ቀጥሎ ጂሃድ የታዘዘው ዲኑን ለማቆም ነው። አዛንና ኢቃም የማይሉ ሰዎች እኮ አንድ የሙስሊም አሚር ጦርነት ያውጅባቸዋል። لماذا؟ لأنهم هدموا። ዘካን አልሰጥም ያሉ ዑመር ኢብኑ ኸጣብ አቡበክርም እንዳደረጉት ጦርነት ይታወጃል። ለምን? لأنه هدم للدين። ዘካ እኮ ከሀብታሞች ተሰብስቦ ለድሆች ይሰጣል። የድሆች ሐቅ ነው። በካፒታሊዝም አንድ ሰው ጣራ ቢደርስ የሀገር ግብር ይክፈል እንጂ ምን አገባን ነው የሚሉት። ዘካ ወጣ አላወጣ ማንም ይጠይቀው። አኺራን የፈለገ ሰው ዘካ አለብኝ ይላል። ዘካ አለብኝ። ቫት የተጀመረ ጊዜ አይኔ 2.5ቱን እምቢ ብል 15% ሆኖ መጣልኝ አለ። 2.5% ለዛውም ሸርጥ አሟልቶ ማለት ነው። هكذا። ስለዚህ ትግል የታዘዘው እኮ ዲኑን ለማቆም ነው። ልስገድ፣ አዛን ላውጣ፣ አትሰግድም፣ እኔማ ካልሰገድኩ ብሞት ይሻለኛል ብለን እኮ ነው አይደለም እንዴ ምንጮኸው? ስለዚህ ትልቁ ነገር حفظ الدين ነው፣ ዲንን መጠበቅ። ይህን ዲንን ለመጠበቅ ነፍስ ፊዳ ይሆናል። ዲኑን ለመጠበቅ ቤተሰብ ፊዳ ሊሆን ይችላል። ዲኑን ለመጠበቅ ገንዘብ ፊዳ ይሆናል። ክብር ፊዳ ይሆናል። መስዋዕት ይሆናል። እኔ ልዋረድ ዲኔ ይኑር፣ ቤተሰቦቼ ላይ ጉዳት ይድረስ ዲኔ ግን ይኑር። ይሄ ነው። ስለዚህ የመጀመሪያው حفظ الدين። ቀጥሎ حفظ النفس፣ ነፍስን ለመጠበቅ ሲል ነው አላህ أحل الطيبات كلوا من طيبات ما رزقناكم፣ ከመልካም ነገሮች እኛ ከሰጠናችሁ ብሉ ጠጡ ይላል አላህ جل وعلا። كلوا من طيبات ما رزقناكم كلوا ብሉ የሚለው አላህ ስንበላ ነፍሳችን ቁዋ ያገኛል። አያችሁ፣ አንድ ሰው መልካም ነገር እንዲበላ አላህ ፈቅዶለታል። يا أيها الناس كلوا من طيبات ما رزقناكم كلوا يا أيها الناس እናንተ ሰዎች ሆይ كلوا مما رزقناكم حلالا طيبا እኛ ከሰጠናችሁ ነገር حلالا የተፈቀደን ነገር አለ። የኔ ነው ብለህ طيبا አለ። طيبا ማለት ምንድነው? በ food nutrition ምግብ የሚባል ምንድነው ብለህ አንድ የምግብ ጠቢብን ጠይቅ። ምግብ ስድስት ነው። ፕሮቲን እንደ ስጋ እንደ እንቁላል ያለ፣ ካርቦሃይድሬት እንደ ገብስ እንደ ስንዴ ምናምን ያለ፣ fat and oil ዘይቶች whatever እዚህ ዙሪያ ያለው fat ጮማ አላህ ለምግብ ነው የፈጠረው። ቀጥሎሳ ቫይታሚን የሚባል አለ፣ ከፍራፍሬ ከምናምን ቫይታሚን A B whatever ምናምን። ቀጥሎ minerals ካልሽየም፣ ማግኔዥየም whatever ለሰውነት የሚያስፈልገው። ቀጥሎሳ እንትን ውሃ፣ ከውሃ እና ከገብስ መውደድ የምትሉት ሴቶች ከውሃና ከአብሽ ከውሃና ከማር መስራት ይቻላል። ከወይንና አያችሁ አያስክር እንጂ ማለት ነው። ስለዚህ እኛ ቀሪብ የምንለው መውደድ የምትሉት ምናምን ይቻላል። ይሄ ከዚህ ውጪ ምግብ ይባላል ወይ እነገሌ ብለህ ጠይቅ። በፈሳሽ መልኩም ይሁን በጢስ መልኩም ይሁን በጠጣር መልኩም ይሁን ከነኚህ ከስድስቶቹ ውጭ ከሆነ ምግብ አይደለም። ምግብ ካልሆነ ደግሞ ጠይባት አይባልም። ዝርዝሩን ሌላ ጊዜ እንመጣለን። አያችሁ ይሄን ነገር መብላት ሰውነትን የሚጎዳ ነገር አያችሁ እንመጣበታለን። حفظ العقل ላይ حتى الرخص للمضطر የተቸገረ ሰው ለምሳሌ ያነቀው ሰው ምንም ነገር ቢያጣ حتى ኸምር እንኳ ተጎንጭቶ ያነቀውን ማውረድ አለበት። መታነቅ ማለት እዚህ epiglottis የሚባል አለ፣ ቫልቭ ነገር ነው። የምግብ ቱቦና የአየር ቱቦ ሁለቱ share የሚያደርጉት ቦታ ማለት ነው። ድፍን ቢያደርገው እዛ ቢያንቀው ወደ ታች ያውርደው፣ ወደ esophagus ማለት ነው። በውሃ ገፍትሮ ያወርደው፣ አለዛ ሊሞት ነው። ኸምር እንኳ እዛ ቦታ ላይ ማለት ነው ተፈቅዷል። ግን እሷ ተወረደች በኋላ ማጣጣሙ አይቻልም፣ አይቻልም፣ ሐራም ነዋ። ነፍስን ግን አትርፍ ተብሏል። ስለዚህ የአሳማ ስጋ ይበላል እኮ ተርቦ ሊሞት ካለ እሱ እንጂ ከሌለ ሌላ ጊዜ ሐራም የሆነው። ወተሕሪሙ ቀትል ነፍስ አልሙሐረማ፣ አላህ ያከበራትን ነፍስ ወላ ተቅቱሉ ነፍስ التي حرم الله ያለው አላህ ነፍስ እንዲጠበቅ ነው። ስለዚህ የታመመ መታከም አለበት፣ የተራበ ልንረዳው ይገባል። لأنه حفظ النفس የሚንቀጠቀጥ ብርድ እናንተ ሀገር ታውቁታላችሁ፣ እንደኛ ሀገር አይደለም። በጣም ሲብስ ማለት ነው ካፖርታው ምኑ እንዲህ እርዳታ ላይ መተባበር አለብን። ልብስ የታረዘ ሰው እንዲህ ለምን? لأنه حفظ النفس ነፍስን መጠበቅ የራስን የቤተሰቦችን የሰው ልጆችን በሙሉ ይሄ የታዘዝንበት ነገር ነው ይላል። I'm quite sorry፣ በጣም አዝናለሁ أحبتي في الله፣ ሰዓቱ በጣም ሄደብኝ። እኔ እዚህ ላይ ላቁም፣ pause ላድርግ፣ ምክንያቱም መቃሲዱ ሸሪዓ ነው። Pause ላድርግና የእናንተን ጉዳይ የኔንም ጉዳይ በሩቅ በሆንም የኔንም ጉዳይ ማለት ነው حفظ الدين ስለሆነ ወንድማችን ሰይፈል እስላም የጀመረልን ነገር አለ። ምንድነው? ለአንዳንድ ነገሮች ያስፈልጉናል፣ መስጂድ ለመገንባት እንደገና ዳዕዋውን ለማካሄድ ለዚህ ነው fundraise እናደርጋለን እና ምን ትላለህ ኡስታዝ ብሎ የነበረ። ይሄ አንደኛ የምደግፈው ነገር ነው። በጣም የምደግፈው መድና ሸዱ ተጨምሮ እጅግ የምደግፈው ነገር ነው። لماذا ለምን ብለን ብንል እስልምና ብር ይፈልጋል። አዎ ብር ይፈልጋል። ነቢ ስ ሰለም የአቡበከር ገንዘብ የጠቀመኝን ያህል የማንም ገንዘብ አልጠቀመኝም። ሙሉ ንብረቱን እኮ ነው የሰጠው። በቃ اجعلها في سبيل الله ነው የሚሉት። هكذا اجعلها في سبيل الله لن تنالوا البر حتى تنفقوا مما تحبون። አቡ ጠልሓ አልአንሳሪ በይሩሓ የተባለች ምርጥ የአትክልት ስፍራ አለች። اجعلها في سبيل الله። የተቡክ ዘመቻ ገንዘብ ያስፈልገዋል ዘመቻ ለመዘጋጀት። ዑስማን ኢብኑ አፋን ፈረሶችን ደርድረው ወርቅ በከረጢት አምጥተው ነቢ ስ ሰለም ፊት ሲዘረግፉት ነቢ ስ ሰለም እየዛቁ እንዲህ ወደ ታች እየለቀቁት ዑስማን ከአሁን በኋላ የሚሰራው ወንጀል አይጎዳውም ብለው ሲሉ መካካሻ ነው። المرء تحت ظل صدقته يوم القيامة፣ የቂያማ ዕለት አንድ ሰው በሰደቃው ጥላ ስር ነው። من بنى مسجدا لله ምድር ላይ ለአላህ የአላህ ስም የሚወደስበትን ቦታ የሰራ بكل معناه ማለት ነው። بكل معناه ኢማም መቅጠር መስጂድ መስራት ነው። ሙአዚን መቅጠር መስጂድ መስራት ነው። መስጂድ ውስጥ የሚያስተምር ሰው መቅጠር መስጂድ መስራት ነው። ዲኑን የሚያስፋፋ ሰው፣ ዳዕዋ የሚያደርግ ሰው alright። ስለዚህ ይህን የሰራ ሰው አላህ በአኺራ ይሸልመዋል ነው። እዚህ ገንዘብ ይፈልግ without ገንዘብ የለም ዲኑ አይንቀሳቀስም። ለዚህ ነው አላህ إن الله اشترى من المؤمنين አላህ ከሙእሚኖች ገዛ አለ። أنفسهم ነፍሳቸውን ይፈልጋል አላህ። ለዚህ ሙጃሂድ እንዲሆኑ፣ ኢማም እንዲሆኑ፣ አሰጋጆች ዳዒዎች እንዲሆኑ በነፍሳቸው እንዲሳተፉ وأموالهم ገንዘባቸውንም بأن لهم الجنة ጀነትን ሊሸልማቸው ይላል። አዎ በፓውንድ በዶላር ጀነት ይገዛል፣ ጀነት ይገዛል። ስለዚህ የምታወጡበት ቦታ ማለት ነው ሰውየው ይታወቃል ወይ? በትክክል እኔ የምፈልገው ቦታ ላይ ውሏል ወይ? Confirm ማድረግ የእናንተ ሆኖ ሳለ لأنه أمانة። ይህን ደግሞ coordinate የሚያደርጉ ሰዎች ገንዘቡ ለታሰበለት ቦታ ማዋል አማና ሆኖ ሳለ ገንዘብ ማውጣት ግን ዋጅብ ነው። ያለ ገንዘብ ፈቅ የለም። ዲናችንን ለመጠበቅ ገንዘብ ፊዳ ይሆናል። ስለዚህ ነቢ ስ ሰለም ወደዚህ ተጣርተዋል። አላህ جل وتعالى مثل الذين ينفقون أموالهم في سبيل الله የነኛ በአላህ መንገድ ገንዘባቸውን ወጭ የሚያደርጉ ሰዎች ምሳሌ كمثل حبة እንዳንዲት ቅንጣት ብጤ ነው። መሬት ብትተከል أنبتت سبع سنابل ሰባት ዘረረትን ቅርንጫፎችን እንዳወጣች في كل سنبلة ሰባቱ ቅርንጫፍ ያወጣው ዘለላ መታች 100 حبة መቶ መቶ ፍሬ እንደተቀመጠለት ነው። 7 በመቶ 700 አንድ ሰጥቶ 700 minimum። والله يضاعف لمن يشاء አላህ ለፈለገው እጥፍ ድርብ ያደርጋል ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ምንም ትርፍ የለም። 700% ትርፍ ዱንያ ላይ የለም።
አንድ ሰጥቶ በ700 የለም። 1000 የገዛኸውን እቃ 700,000 ብትሸጠው ዓለም ጉድ ይላል ነው። Alright፣ ጉድ ነው የሚባለው። ይሄ ትንሹ ነው። ويضاعف لمن يشاء። አቡ ሁረይራ በሚናገሩት ሐዲስ ألفي ألف ይላሉ። ألفي ألف ማለት 2 ሚሊዮን ማለት ነው። ይሄን ሰምቻለሁ ይላሉ። እና ይሄንን የቂን ብለን ነው يدا واحدا እጅ ለእጅ ተያይዘን ማለት ነው። የዓሊም ሹክሩ አላህ ምን ይላል? ምን ይላል አላህ? ما يفعل الله بعذابكم፣ አላህ እናንተን በመቅጣት ምን ያደርግበታል? ምን ምክንያት አለው እናንተን ለመቅጣት? إن آمنتم إن شكرتم وآمنتم ይላል። إن شكرتم وآمنتم። አንዳንድ ጊዜ ኦ እንደዚህ የሚልም አለ እንዴ ሊል ይችላል አንድ ሰው፣ እንዲህም አለ እንዴ? እና የቁርአን አያዋን አውጥቼ ሱረቱ ኒሳ 147ኛ አያ ላይ ነው። ምን ይላል? ما يفعل الله بعذابكم إن شكرتم وآمنتم ይላል። አላህ እናንተን የሚቀጣበት ምን ምክንያት አለው? إن شكرتم وآمنتم፣ አላህ በሰጣችሁ ጸጋ ያመሰገናችሁት ከሆነ ካመናችሁ አላህ ለምን እናንተን ይቀጣል? ምንድነው ሹክር አሉ። ሹክር ምንድነው ሲባል ሹክርማ አላህ የዋለልህን ኒዕማ አላህ ለፈለገው ቦታ የፈለገው ቦታ ላይ ማዋል ነው። ይሄ ነው ሹክር። የዓሊም ሹክሩ ማቅራት ነው። የጀግና ሹክሩ ትግል ነው አለ። ጀግና የሚፈለግበት ቦታ ላይ ሀከዛ አያችሁ፣ ሀከዛ። የአንዲት ሙስሊም ሹክሯ ምንድነው ሲባል ባሏ ኢማም ነው ከተባለ ለሱ የሚያስፈልግን ነገር በቤት በማዘጋጀት፣ ባሏ እንዲህ ነው ከተባለ አያችሁ፣ ከጀርባ በነብዩ ሰለላሁ ዐለይሂ ወሰለም ጊዜ የነበሩ ሴቶች ከእያንዳንዱ ጠንካራ ወንድ በስተጀርባ ጠንካራ ሴቶች አሉ ይባላል። ሀከዛ ነብዩ ሰለላሁ ዐለይሂ ወሰለም ቤት ውስጥ አይረብሿቸውም ሴቶቹ ለዲን ረዳቶች ስለሆኑ ማለት ነው። የሴቶች ሹክር እንደዚህ ነው። ስለዚህ ሴቶቹ ዳዒዎች ናቸው፣ የተማሩ ሴቶችን ያስተምራሉ፣ ሴቶችን ይጠራሉ፣ ልጆቻቸውን ተርቢያ ያደርጋሉ። የነሱ ሹክር ይሄ ነው። የሀብታም ሹክርስ ሲባል ሀብታም ኪሱ ውስጥ ወሸቅ አድርጎ ቀቀር አድርጎ እንዴት ነህ አልሐምዱሊላህ ሹክር ሰጠ አይባልም። መዘዝ አድርጎ ሲሰጥ ነው ሹክሩ። ስለዚህ ሹክር ምንድነው የሚለው ይግባል፣ የሌለ አልተጠየቀም። وأنفقوا مما رزقناكم ነው። ስለዚህ ሰፋ ሰፋ ያደረገላችሁ አላህ ካላችሁ ነገር مما ነው ያለው አላህ፣ ተብዒድ ነው። ከሰጣችሁ ስጡ ነው። من لم يفهم بالإشارة فهو ደንጋራ አሉ የሰይፈል ኢስላም አባት ናቸው ሀጂ ወሊ ረህመቱላህ አለይህ እንዲህ ብለዋልና ይሄው ነው እንግዲህ፣ ይሄው ነው። ሌላ ምን ይባላል? ሁሉ ነገር ተነግሮ አይጨረስም። እኔ በዚሁ ልሰናበታችሁ። ሰዓቴ በቃ ምንም ምንም አላስተናግድ ብሎኛል። ካሁን በኋላ ለመሰናበት እሰማለሁ።
መርሐባ ባረከላሁ ፊክ ሸይኽና፣ በጣም ነው የምትሰማው። መቃሲድ ሸሪዓ በጣም ልባችን እንደተንጠለጠለ ነው። እንግዲህ በሚቀጥለው ሳምንት ኢንሻአላህ እሱን እንቀጥልበታለን። በጣም አድርገን ነው የምናመሰግንህ። ባረከላሁ ፊክ ወጀዛከላሁ ኩል ኸይር። በሰደቃም ዙሪያ እንደው ሊጻፍ የሚገባው ነገር ነው ያነሳው። ገንዘብን ለዲናችን ፊዳ።